የወይን ጠጅ ባለቀ ጊዜ እናቱ ጌታችን ኢየሱስን የወይን ጠጅ እኮ የላቸውም አለችው። ጌታችንም ኢየሱስም አንቺ ሆይ ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እናቱም
በቃ ኤርሚያስ፣ ነጥቡን የፈለግኩት ነጥብ እዚህ ጋር ነው።
እሺ።
ጌታችን ኢየሱስን መልሶ ምን አላት?
አንቺ ሆይ ከአንቺ ጋር ምን አለኝ?
በቃ ያኛው መጽሐፍ ቅዱስ እሱን ሳታጠፋው እንዳለ ክፍት አድርገው አስቀምጥና ያኛው መጽሐፍ ደግሞ አውጣና አንብበው እስከዚህ ሀሳብ ድረስ።
እሺ። በሶስተኛውም ቀን በገሊላ ቃና ሰርግ ነበር እና የኢየሱስም እናት በዚያ ነበረች። እናቱም ኢየሱስም ደግሞ ከደቀ መዛሙርቱ ጋር ወደ ሰርጉ ታደሙ። የወይን ጠጅ ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት።
በቃ አሁን ተመልከት፣ ሁለቱ ጋር እዚህኛው ላይ አንቺ ሴት ከአንቺ ጋር ምን አለኝ አለ። እዛኛው ላይ መጽሐፍ ላይ ግን ምን እንዳለ እ?
አንቺ ሆይ፣ አንቺ ሆይ።
ታዲያ ለምንድን ነው እነዚህ ሁለቱ መጽሐፍቶች በቃላት እንዳይግባቡ ያደረጉት?
ይሄ እኮ ሁለቱም የኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍት ነው። መምህር እርሶ ነው ይህን ጥያቄ መመለስ ያለበት።
ይኸውልህ፣ ምናልባት ቤተክርስቲያኗን ይወክላሉ ተብለው የተጻፉ መጽሐፍቶች ሊሆኑ ይችላሉ። ነገር ግን አሁን ስለ ምልጃ ይልና ግን በውስጡ የተቀመጠው አንቺ ሆይ የሚል ነገር ነው የተቀመጠው። አንቺ ሴት ማለት ለምን ከለከላቸው? አየህ፣ አሁን ቤተክርስቲያኗ ይዛው የቆየችውን መጽሐፍት አንዳንድ መጽሐፉን እያጣመሙ የሚተረጉሙ ሰዎች አሉ በሚል ፍርሃት ወይም ሀሳብ መጽሐፉ ያላለውን ቃል እየጻፉ አዲስ መጽሐፍ እየተባለ በኦርቶዶክስ ስም እየወጣ ነው። ከዚህ ይሄ ብቻ አይደለም፣ ሌሎቹንም ላወጣልህ እችላለሁ። በዚህ መጽሐፍ ላይ ያለው
ይሄ በኦርቶዶክስ ስም ኦርቶዶክስ ነች ያወጣችው ወይስ ሌሎች ባዕዳን ሰዎች ናቸው ገብተው የጻፉት?
በኦርቶዶክስ ስም ኃላፊነት የተሰጣቸው ሰዎች ውስጥ አለአግባብ የሆኑ ቃላቶችን ተጠቅመው ያስገቡ ሰዎች እንዳሉ ነው የሚያሳየው። ምክንያቱም ሀሳቡ አንተ ራስህ እንደምታውቀው
እኮ ያስገቡት ሰዎች ከኦርቶዶክስ መምህር ያስገቡት፣ ቆይ መምህር፣ ያስገቡት ሰዎች ይህን ቃል በስርዋጽ ያስገቡ ሰዎች የኦርቶዶክስ እምነት ተከታይ ያልሆኑ ባዕዳን ሰዎች ናቸው ያስገቡት።
ገብተዋል። አዎ።
ለማስገባት ኃላፊነት የሰጣቸው ማን ነው? በዚህ መጽሐፍ ትርጓሜ ውስጥ እንዲገቡ እጃቸውን እንዲገቡ ያደረጉት እነማን ናቸው?
We don't know። ብናውቀው እገሌ ማለት ይችል ነበር። ግን መጽሐፍ ውስጥ ያለው ስህተት ምን መሰለህ?
አይ ቆይ
ይኸውልህ፣ ሌላው ስለምትጠቀሰው ነው።
መምህር ቆይ መምህር ቆይ መምህር መምህር ቆይ ቆይ መምህር ቆይ መቅደሙ ላይ ስናነብ እንደዚህ ይላል። ቆይ እነማን አሁን መቼም አንድ መጽሐፍት ይህንን የሚያክል የቤተክርስቲያኒቱ ትልቅ የእግዚአብሔር መንፈስ ያለበት መጽሐፍትን ለማሳተም ቀርቶ አይደለም የግለሰብን መጽሐፍ እንኳን ለማሳተም ግለሰቡ ለምሳሌ መምህር አቡኑ መጽሐፍ ብጽፍ አንተ ካልፈቀድክልኝና በዚህ መጽሐፍት ውስጥ እንደው የሚገባ ሀሳብ ካለ አስገባ፣ የሚወጣም ሀሳብ ካለ አውጣ ብለህ አንተ ፍቃድ ካልሰጠኝ በስተቀር እኔ ባቅህም አብሮ አደጌ ብትሆንም አብረን ብናገለግልም በአንተ መጽሐፍት ውስጥ እንኳን ስርዋጽ ላስገባ ቀርቶ አይደለም የተጻፈውን እንኳን ለማንበብ አንተ እስካልሰጠኸኝ ድረስ መጽሐፉ በህትመት ደረጃ ወጥቶ ገበያ ላይ እስከዋለ ድረስ ለማንበብ እንኳን እድሉን አላገኝም። እንኳን ሀሳብ ልሰጥና ይሄኛውን አውጣው፣ ይሄኛውን ጨምረው፣ ይሄኛው የግሪኩ ላይ እንዲህ አይልም፣ የግዕዙ ላይ እንደዚህ ይላል፣ አማርኛውም ትክክል አይደለም ብዬ ለማለት አስተያየት ለመስጠት እንኳን እድል የለኝም፣ እንኳን ለመጨመር ማለት ነው። ቤተክርስቲያኒቱ ግን እንደዚህ ነው ብላ ምትለው ይኸው እነሆ ይላል። እዚህ በጣም ከቤተክርስቲያናችን ቀደምት አብያተ ክርስቲያናት እንደመሆኗ ከላይ እንደተገለጠው ይላል። ክፍሉ ሰፊ ስለሆነ እንጂ ምንም የቀረ ነገር የለውም። እኔ እያነበብኩት ነው። እያንዳንዱ መጽሐፍ በብራና ተጽፎ ተጠርዞ ሲነበብ ሲተረጎም አገልግሎትም ሲሰጥበት ከመኖሩ በቀር ከሁሉ አስቀድማ የተቀበለቻቸው ቀኖናውያን ቅዱሳት መጽሐፍት ቅድመ ተከተላቸውን ጠብቆ በሊቃውንት አባቶቻችን ያተረጓጎም ስልት ከመሰረታዊው የግዕዝ ዘር ጋራ በማስማማት ተተርጉሞ በአንድ ጥራዝ ተጠቃሎ ለአገልግሎት የቀረበ አልነበረም። በ1947 በብፁዕ አቡነ ባስልዮስ ማለት ነው በጃንሆይ ዘመን እና በ1980 ዓ.ም. ይሄኛው ማለት ነው በብፁዕ አቡነ ተክለ ሃይማኖት ዓመተ ምህረት በአንድነት ጥራዝ ተጠቃሎ የታተመው ሙሉ መጽሐፍ ቅዱስ ከመሰረታዊ የመጽሐፍ ቅዱስ ቋንቋዎች ከዕብራይስጥና ከጽርዕ ጋር የታረመ ነው ቢባልም ሙሉ በሙሉ ግዕዙን መሰረት ያደረገና ልዩነቶችን ያመላከተ አልነበረም። በዚህም ምክንያት በውስጡ በሚገኙ አንዳንድ የአባባሎች ከቤተክርስቲያናችን ያተረጓጎም ስልት የራቀ ስልት የቀረበ አይደለም የሚል አስተያየት በብዙዎች ዘንድ እንደነበረ የሚታወቅ ነው። እነሆ እንደ እግዚአብሔር ፈቃድ ለኢትዮጵያ ቤተክርስቲያን ፓትርያርክ ሆነን ከተመረጥን ስራውን ከጀመርን በኋላ ቅድሚያ የሰጠነው የቅዱሳት መጽሐፍ ዝግጅት ነው። ምክንያቱም ከላይ እንደተገለጠው ቤተክርስቲያናችን በራሷ ልጆች በራሷ ቋንቋ ያተረጓጎም ስልት ግዕዙን መሰረት ያደረገ not ዕብራይስጥና ግሪክ ወድቋል ማለት ነው። ግዕዙን መሰረት ያደረገ በአንድ ጥራዝ የተጠቃለለ የራሷ የሆነ ቅዱስ መጽሐፍ እንዲኖራት ማድረግ ከፍተኛ ምኞቶቻችንና ጸሎታችን ስለሆነ ነው ይላሉ። ስለዚህም በ1986 ዓመተ ምህረት በሊቃውንት ጉባኤ፣ ሊቃውንት ጉባኤ ውስጥ እንግዲህ ጴንጤ አይገባም፣ ሙስሊም አይገባም፣ ካቶሊክ አይገባም። ካስገቡ የራሳቸው የፓትርያርኩና የሊቃውንት ጉባኤ የኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋዮች መምህራንና የእርሶም የመምህር አቡኑም የቀሲስ አቡኑም ጥፋት ነው ማለት ነው። ምክንያቱም የህዝቡን ለመጠበቅ ቤተክርስቲያኒቱን ለመጠበቅ እግዚአብሔር ስልጣን ሰጥቶናል ብለው ካሉ ከተባለ የማንን ጎፈር ያበጥራሉ እነዚህ አባቶች? እነዚህ ሰዎች መካከል ላይ ገብተው እንዲህ ሊፈተፍቱ አይገባም። ባዕዳን ሰዎች የሆኑ ባዕድ ቃል ሊጨምሩ አይገባም። ስለዚህ ምን ይላል? በ1986 ዓ ም በሊቃውንት ጉባኤ ውስጥ በሊቀ ጳጳስ የሚመራው ብፁዓነ ሊቃነ ጳጳሳት የቅዱስ ሲኖዶስ አባላት ያሉበት የቅዱሳት መጽሐፍ ዝግጅት ጉባኤ ሊቃውንት አቋቁመው ስራው ተጀመረ። በጊዜው ስራውን በቅርበት እየተከታተልን ከጉባኤ የሚቀርብልንን ሀሳብና መሰረት ለስራው የሚያስፈልገውን ሁሉ በመደገፍና ጉባኤውን በማጠናከር የግዕዙን ዘር መሰረት አድርጎ ከመሰረታዊ የመጽሐፍ ቅዱስ ቋንቋዎች ከዕብራይስጥና ከጽርዕ ጋር እየታየ እንዲሰራ ልዩነት ቢገኝ በግርጌ ማስታወሻ እንዲታይ መመሪያ ሰጠን። ስራውን በዚህ አይነት ቀጥሎ በ1992 ዓመተ ምህረት መጽሐፉ ለህትመት በሚበቃ ሁኔታ ተዘጋጅቶ እንዲቀርብ በተጨማሪም በሰጠነው መመሪያ መሰረት ከላይ እንደተገለጥነው የዕብራይስጥና የጽርህን ቋንቋ አዋቂ አማካሪ እንዲሆን አድርገን፣ አማካሪ ነው ያደረጉት፣ ዋና ሰራተኛ አይደለም ያደረጉት። ከግዕዙ ዘር ጋር መሰረትነት እንዲሰራ አዘዝን ይላል። ይሄ መጽሐፍ ቅዱስ መሰረት ያደረገው ግዕዙን ነው። ግዕዝን ደግሞ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ሊቃውንት የበለጠ ሌላ ነጭ አያውቅም። አዎ ግዕዝ ውጭ ሀገር የሚማሩ ሰዎች አሉ። ግን በዚህ መጽሐፍት ውስጥ እጁ የማንም ፈረንጅ እጅ ግዕዙን አውቆት አመስጥሮ ተርጉሞ ይሄኛውን አውጡት፣ ይሄኛውን ጨምሩት፣ ይሄኛውን ንቀሉት ብሎ ያስገባ የለም። ገባ እንኳን ብለህ ብትል መምህር፣ ገባ እንኳን ብለህ ብትል የብፁዓነ ሊቃነ ጳጳሳቱና የቅዱስ ሲኖዶስ የሊቃውንት ጉባኤ ጥፋት ነው። ለምን? በእግዚአብሔር ቃል ላይ አንደኛ የሊቃውንት ችግር የለባትም ኦርቶዶክስ። የብሉይ ኪዳንና የአዲስ ኪዳን መምህራን እንዳሉ እናውቃለን። የግሪክ አዋቂያን እንዳሉ እናውቃለን። ግዕዝ የራሷ የቤተክርስቲያኒቱ ቋንቋ ነው። ማንም ነጭ ወይ ጴንጤ ወይ ካቶሊክ ወይ ሙስሊም ገብቶ እዚህ ውስጥ ስርዋጽ አስገቡ ብሎ የሚለው ነገር የምዬን ወደ አብዬ እንደሚባለው ነው። ይሄ ጥፋት አንተም ከዚህ በፊት ስትናገር ሰምቻለሁ መምህር፣ ይህን መጽሐፍት ውስጥ እንደማትቀበለው በጣም ብዙ የማትቀበለው አንተ ብቻ አይደለህም። መጋቢ አዲስ የሚባሉ እዚህ እኔ ጋር ገብተው እንደዚሁ ተነጋግረዋል። ይህም አንተም ብቻ አይደለ እና እሳቸውም ብቻ አይደሉም፣ እነ ዲያቆን ያረጋል አበጋዝ ሁሉ ጭምር ውስጡን ለቄስ ነው ብለዋል። ብዙ ሊቃውንት እንዳልከው፣ ብዙ አባቶች እንዳልከው እነ ብፁዕ አቡነ በርናባስ ሁሉ ጭምር ተሰርዟል፣ ትክክል አይደለም እያሉ እንዳንተው የሚጮሁ ሰዎች አሉ። ስለዚህ ጥፋቱን ወደ ሌላ ማሳበብ ትተው ወደ ቤተክርስቲያኒቱ አባቶች ነው ማድረግ።
ኤርሚያስ፣ አሁን ያነበብከው introduction ስለ መጽሐፉ introduction የተጻፈው እንጂ መጽሐፉን እንግዲህ አንተው ራስህ እንድትመልስ ነው። ቅድም ሁለቱንም መጽሐፍ እንድታነብ ያደረኩ። በአቡነ ተክለ ሃይማኖት ጊዜ የተጻፈውን መጽሐፍ አንብበከዋል። አንቺ ሴት ነው የሚለው። አሁን ደግሞ በዚህ በአቡነ ማትያስ ደግሞ በቅርቡ በ2000 የታተመውን ደግሞ ስታነባው አንቺ ሆይ ሴት የሚለውን ቃል፣ አዎ፣ ሴት የሚለውን፣ አንቺ ሴት የሚለውን አውጥተው አንቺ ሆይ ብለው አስገቡት። ስለዚህ በአንድ ዘመን ላይ አንቺ ሴት፣ በአንዱ ዘመን ላይ አንቺ ሆይ፣ በሚቀጥለው ደግሞ እንዳለ ሊያወጡት ይችላሉ። እንደዚህ አይነት አጻጻፎች ከየት ነው የመጡት ሲባል በትክክል ቤተክርስቲያኗን የማይወክሉ ሰዎች የቤተ ክርስቲያኗን ትምህርት biased እያደረጉ አሁን ዛሬ አንተም እኔም ሌላውም የሚፋጭበትን ሀሳብ እንደ መጽሐፍ እያሳተሙ የሚያወጡ፣ ቤተ ክርስቲያኗ የሌላትን ገድላት ጽሑፎች ጭምር ያልተባሉትን ጭምር እያካተቱ በስርዋጽ እያስገቡ የቤተ ክርስቲያኗን ክህደትና ውሸት ተመልከቱ እያሉ ለመናገር እንዲያመቻቸው የተሰራ ከፍተኛ ሸር በቤተ ክርስቲያኗ ላይ ተሰርቷል ነው የምልህ።
ማን ነው ሰሪው? ነው መምህር? ሰሪው ማን ነው? ሰሪው?
ስማኝማ ኤርሚ፣ ቅድም ስታወራ በደንብ ስለሰማው ይሄንን እናንተ ቤተክርስቲያኗ በዚህ ጉዳይ ላይ እየሰራች ነው። አዎ እየሰራችበት ነው። ቤተክርስቲያኗ ላይ የተለያዩ መጽሐፍቶች ወጥተዋል። እናንተ ገበያ ላይ መርካቶ ላይ የሚገኙትን መጽሐፍቶች ሁሉ ታገኛላችሁ። ያንን መጽሐፍ ከፍታችሁ ስታነቡ የሚልላችሁ ነገር በጣም የተለየ ነገር።
አሁን እኔ ቅድም ሁለቱ መጽሐፍ እንድታይ ያደረግኩበት ምክንያት ከ2000 መጽሐፍ በ2000 ዓመተ ምህረት ከታተመውና በአቡነ ተክለ ሃይማኖት ከታተመውና በአቡነ ጳውሎስ ከታተመው መጽሐፍ የትኛው ነው የሚቀድመው ቢልክ ይሄ የልጅ ጥያቄ ነው። ቀዳሚው አቡነ ተክለ ሃይማኖት ናቸው። ስለዚህ ከአቡነ ተክለ ሃይማኖት በፊት ከአቡነ ተክለ ሃይማኖት ጋር የነበረው መጽሐፍ እንኳን ራሱኑ ለምን ማተም አልፈለጉም? ለምን ሌላ መጽሐፍ መጣ? ገብተዋል። ስለዚህ ቤተ ክርስቲያኗን በንግግርም በመጽሐፍም የመጣችባቸውን ታሪኮችን በማፋለስ ትውልዱ ላይ ተቀባይነት እንዳይኖራት ለማድረግ የሚሰራ ስውር ኃይል ቤተክርስቲያኗ ውስጥ እንዳለ ይሄ ማሳያ ነው።
ማን ያስገባው ያንን ኃይል ነው መምህር? ማን ያስገባው ያንን ኃይል? ያን ኃይል ሲገባስ ብፁዓን ሊቃነ ጳጳሳትና የሊቃውንት ጉባኤው ቅዱስ ሲኖዶስ ምንድን ነው ስራው? መቼም ይህንን ያህል ሊቃውንት የህግ ክፍል እያላት ይሄና ሊቃውንት እኮ ነው ሊቃውንት ወንድሞችና እህቶች፣ መጽሐፍ ቅዱስ እንኳን ቢጠፋ መልሰው ሊጽፉ የሚችሉ እኮ ሊቃውንት አሏት። የአዲስ ኪዳንና የብሉይ ኪዳን። Okay። የግሪክ አዋቂዎች አሉ፣ የዕብራይስጥ አዋቂዎች አሉ፣ የግዕዝ አዋቂዎች አሉ። እንደው ከውጭ እንኳን ሌሎችን ለእርዳታ እንኳን እንደው ለእገዛ እንደው ልጋብዝ እንኳን ብላ ብትል የሰራችውን የጻፈችውን እንዲያዩላት ግሪኩና ዕብራይስጡ እንደው ትንሽ የተሻለ ብለው የሚሉ እንጂ የግሪክ አዋቂዎች አሉ፣ የግዕዝ አዋቂዎች አሉ፣ የዕብራይስጥ አዋቂዎች አሉ። እነዚህን ሰዎች ቅዱስ ሲኖዶስ እስካልጋበዘ ድረስ፣ ብፁዓነ ሊቃነ ጳጳሳት እስካልጋበዙ ድረስ፣ በፓትርያርኩ ፍቃድ ስራው ተጀምሮ ጉባኤ ተዘጋጅቶ ስብሰባ ተደርጎ ዕለት ዕለት የሚቀርብላቸውን በዛ ስብሰባ ውስጥ ያለውን ፓስተር ገብቶ ከሆነ ማን ያስገባ ያን ፓስተር? እንግዲህ ተሰባጥረው ከሆነ ጳጳሳቱ መጠየቅ አለባቸው ማለት ነው። ሊቃውንቱ ጉባኤ መጠየቅ አለበት ማለት ነው።
እሱ ይወጣል። ቤተክርስቲያን ስራዋን ትሰራለች፣ ሊቃውንቱ ስራቸውን ይሰራሉ።
መምህር፣ እኔ እውነቱን ስናገር ግን መምህር፣ እውነቱን ስናገር ቆይ መምህር ልጨርስና
ከሰፈር የተገኙ መጽሐፍቶች
እሰጥሃለሁ መምህር። ይኸውልህ እውነቱን ግን ስንናገር አሁን ይሄኛውን በዚህ በዮሐንስ ወንጌል መጽሐፍ ምዕራፍ 2 ላይ ያለው ቃል ብቻ አይደለም። የግዕዙ የማይለውን ይላል፣ የዕብራይስጡ የሚለውን አይልም፣ የግሪኩ የሚለውን ይላል፣ የሚለውን ግን ህዳግ ላይ የማይለውን የግዕዙን ይላል እየተባለ ባጭሩ ይሄ መጽሐፍትን ብልሽት ሽት አድርገውት ከአንተው ከራሱ ከመምህር ጀምሮ ብዙ ቅድም ስማቸውን የጠሯቸው የኢትዮጵያ ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አበው አባቶች ታላላቆች ሁሉ ጭምር ከብፁዓን ሊቃነ ጳጳሳት ጀምሮ እንደነ የቅድስት ሥላሴ መንፈሳዊ ኮሌጅ የግሪክ መምህርና የቴዎሎጂ አስተማሪ የነበሩት እነ መምህር ጌታቸው መጽሐፍት ሲጽፉ ድረስ ተፋልሶ የሚል ኧረ እባካችሁ ልብሱን እስከ መቅደድ ድረስ አደል የደረሰው መምህሩ ስሙኝ፣ ተበላሽቷል። መጽሐፍ ተፋልሶን ማለት ነው። ቁጥር 1፣ ቁጥር 2 የቅድስት ሥላሴ መንፈሳዊ ኮሌጅ የስነ መለኮት መምህር እሳቸው ጴንጤ አይደሉም። የቤተ ክርስቲያኒቱ ሊቃውንት የግሪክ አዋቂ አንቱ ጉምቱ የተባሉ ሰው እሳቸው ሁሉ እንኳን ሲጮሁ መጽሐፍ ሁሉ ሲጽፉ ውግዘት ነው የደረሰባቸው። ማለት officially ባያወግዟቸው አንተ መናፍቅ ነህ ምናምን ነገር ነው ተብሎ የተባለው። ስለዚህ በማንም ላይ blame አይደረግም። ታምረ ማርያም ላይ የተጻፈውን ስናሳይ ጴንጤ ነው ተደብቆ የጻፈው ይላሉ። አረ ጴንጤ እኔ እንደዚህ አይነት መጽሐፍት ለመጻፍ ምንም አይነት ገንዘቡን ያለ አውላላ ሜዳ ላይ ከሚያውል እንደዚህ የምጽፉ ጴንጤዎች የሉም። ሲጀምር ካሉ በእውነት ለእኛ ስጡን፣ ወንጌል እናገልግልበታለን። የወንጌል ስርጭት የቴሌቪዥን ፕሮግራም እንዲኖረን ማለት ነው። ቆይ መምህር እሰጣለሁ፣ መምህር እሰጣለሁ፣ እሰጣለሁ። ቆይ መምህር ልጨርስና እሰጣለሁ። ስለዚህ ልጨርስና እሰጣለሁ መምህር፣ እኔ ዝም ብዬ እሰማለሁ። ስለዚህ እዚህ ውስጥ የተጻፈውን ይሄ መጽሐፍ ቅዱስ እንዲበላሽ by the way እዚህ ውስጥ ያላቸው ማነው ወገኖች በሙሉ የኦርቶዶክስ ተዋሕዶ ቤተክርስቲያን መምህራን ሁሉ ጭምር ይኸው ከመምህር አቡኑ ጀምሮ አይቀበሉትም። መምህር አቡኑ ብቻ አይደለም የሚቀበሉ፣ ብፁዓነ ሊቃነ ጳጳሳት ውስጥ ያሉ በጣም ብዙዎች አባቶች አይቀበሉትም፣ ትክክል አይደለም ብለዋል። እነ ዲያቆን ያረጋል አበጋዝ እውቅ scholar ናቸው የስነ መለኮት። እነሱ ሁሉ ጭምር ይሄኛውን ትታችሁ ይሄኛውን በብፁዕ አቡነ ጳውሎስ ዘመን ማነው በብፁዕ አቡነ ተክለ ሃይማኖት ዘመን የታተመውን እባካችሁ ይህንን ብታትሙልን መልሰው ብለዋል። እኛም እኮ እንደዚህ አይነቱ ቢታተም ይሻለናል፣ ይሄን እንደዚህ ከሚያትሙ ማለት ነው። ስለዚህ ይሄን መጽሐፍ ለማበላሸት የጴንጤው እጅ አለበት፣ የሙስሊም እጅ አለበት፣ የኦርቶዶክስ ማነው የካቶሊክ እጅ አለበት ብሎ ማሳበብ ያብዬን ወደምዬ እንደሚባለው አይነት የልጆቹ አይነት ነገር ይሆናል ማለት ነው። ስለዚህ ብልሽት ሽት አድርገውታል። ይሄ መጽሐፍ ቅዱስ እንኳን ተብሎ ሊጠራ አይችልም። የእውነት ስናገር ግን ለትውልድ ይቀመጥ። ለሚቀመጠው ቤተክርስቲያኒቱ ምን ያህል ወንጀል በእግዚአብሔር ቃል ላይ እንደሰራች የራሷም ሰዎች ይስሩት፣ ከውጭም አስገብታ ከሆነ ከጴንጤ ፓስተር ጋር ቁጭ ብላ እነንትናን ላስገባ እንትና ይሻላችኋል ብሎ ምክር ከነመጋቢ ጻድቁ አብዶም ተቀብለው አይደለም ጴንጤውንም አማክሮ አይደለም፣ አማክራም አትሰራም። ምን አገባውና ጴንጤው በኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍት ላይ? Okay፣ ከካቶሊክም ጋር ተማክራ አይደለም ያደረጉት ራሳቸው ናቸው። ብፁዓን ሊቃነ ጳጳሳቱ የሊቃውንት ጉባኤ ተጠርተው ተጠራርተው የመጀመሪያ ስለ ቅዱሳት መጽሐፍት እትም ቅድሚያ እንሰጣለን ብለው በሊቃውንት ጉባኤ የሚመራ ገንዘብ ተመድቦ የግሪክና የዕብራይስጥ አዋቂዎች ተጠርተው ግዕዙን መሰረትነት ያደረገ፣ ለምንድን ነው የተበላሸው ብላችሁ ብትሉኝ ግዕዙን መሰረትነት አድርገው ስለጻፉት ነው። የ Septuagint የሰባ ሊቃናት ትርጓሜን እና ግዕዙን መሰረትነት አድርገው። ግዕዝ የመጽሐፍ ቅዱስ መሰረታዊ ቋንቋ አይደለም። እዚህ ውስጥ ለምትሰሙ 800 ሰዎች የምናገራችሁ ምን ጥልቅ አድርጎት ግዕዝ፣ እንግሊዘኛ የመጽሐፍ ቅዱስ መሰረታዊ ቋንቋ አይደለም። አማርኛ የመጽሐፍ ቅዱስ መሰረታዊ ቋንቋ አይደለም። ኦሮምኛ፣ ሌሎች ቻይንኛ፣ ህንድኛ፣ ራሽያኛ፣ አረብኛ የመጽሐፍ ቅዱስ መሰረታዊ ቋንቋ አይደለም። የመጽሐፍ ቅዱስ እናት ቋንቋ ራሷ ቤተክርስቲያን እዚህም መቅደሙ ላይ እንደጻፈችው ግሪክና ዕብራይስጥ ነው። ብሉይ ኪዳን በተመለከተ ዕብራይስጥ፣ አዲስ ኪዳን በተመለከተ ግሪክ። ስለዚህ ኦርቶዶክስ ይሄንን ድብልቅልቅ ያለባት እንደዚህ የዝንጀሮ ሰርግ ይመስል የተምታታ አንዱ ከአንዱ የማይያዝ የሆነባት ለምንድነው ከተባለ ግዕዙን መሰረትነት አድርጋ ስተረጉም እንደዚህ ላትመለስ ወደ ገደል ገባች ማለት ነው። ስለዚህ ይህን መጽሐፍ ትታ ወደዚህኛው ትመለስ የእኛም ምክር ነው።
ኤርሚያስ፣ አሁን እያወራው ያለሁት መጽሐፍቶቹ በተለያየ angle የማያስኬዱ ጽሁፎች እንዳሉባቸውና even አጻጻፉ ለምሳሌ ይሄ ቅድም ያነሳነው ቀዩ መጽሐፍ ላይ ስለ ጠፋው በግ፣ ወንድምን ስለ መምከር፣ ስለ ጸሎት፣ ስለ ስግደት፣ ስለ ሌሊት እንትን ምናምን እያሉ የመጽሐፍ አጻጻፍ ያለው እኔ ፕሮቴስታንቶች በሚጠቀሙት የ66 መጽሐፎች ላይ ነው ያየሁት በፊት። አሁንም በእጃችሁ ላይ ያለው እንደዛ ነው የሚለው፣ ስለ ጸሎት፣ ስለ ለቅሶ፣ ስለ ልመና፣ ስለ ምልጃ፣ ስለ ምናምን የሚሉ ነገሮች በእናንተ መጽሐፎች ላይ ነው ያየሁት። ይሄ Bible Association የሚጽፋቸው ማለት ነው። አሁን ይሄኛው መጽሐፍ ቅዱስ ራሱ 80 አሐዱ ተብሎ ያለው ልክ የእናንተን በሚመስል አጻጻፍ ነው የተጻፈው። ለምሳሌ ስለ ጠፋው በግ፣ ወንድምን ስለ መምከር፣ ስለ ንጉስ፣ ስለ ፈሪሳውያን፣ ስለ ባለጸጋው፣ ስለ ምናምን እያለ ስለ እያንዳንዱ ነገር ርዕስ እየሰጠ ነው የሚጽፈው። ይሄ አጻጻፍ እናንተ እጅ ላይ ያለው 66ቱ መጽሐፍት አይነት ዘይቤ ያለው ነው፣ ቃል ብቻ አይደለም። ስለዚህ style ኡን ይዘው የገቡ ኃይላት አሉ። አሁንም ልንገርህ፣ በእርግጠኝነት ነው የምነግርህ፣ ቤተ ክርስቲያኒቱ በዘመን ዘመን ሊፈጅባት ይችላል እንጂ ይህን መጽሐፍ ትሰበስበዋለች። ግን እኔ በየዘመኑ ተሳስተው በሚወጡ መጽሐፍትና አንዳንድ ከየሰፈሩ በሚወጡ መጽሐፎች ቤተ ክርስቲያኗን undermine እንዳታደርጓት፣ ማድረግም አትችሉም። የቤተ ክርስቲያኒቱ ትክክለኛ መጽሐፍት አሉ። በነዛ መጽሐፍት ላይ መነጋገር መጥቀስም እንችላለን። ያሏት መጽሐፍት እነማን ናቸው? ቅድም ጠቅሰናል። እነዛን መጽሐፍቶች ራሱ ቃሎቻቸውን በማዘዋወር ምን ይሰራሉ፣ የማንን ጎፈሬ ያበጥራሉ ለምትለው ነገር ወገኔ መጽሐፍህን ልከህ ታትሞ ከወጣ በኋላ እንኳ ነው አንዳንዴ ፊደሎች የምታየው። ይህ ፊደል እንደገና ሁለተኛው ህትመት ላይ ነው ማስተካከያ የምታደርገው። ህትመት ላይ እንደዚህ አይነት ስራ ይሰራል። ግን ሆን ብለው ቤተክርስቲያኗ ይኸውላችሁ የምትሰራው ስራ ይሄንን ነው ለማስባል የተሰራ ስራ ነው። ቤተክርስቲያኗ የነጻ መጽሐፍ፣ የጠራ ሃይማኖት፣ የጠራ እውነት ያላት ቤተክርስቲያን ናት። ዛሬ አንተና እኔ ይኸውልህ፣ no, እንደዛ አትበል ኤርሚያስ። ዛሬ መጽሐፍ ቅዱስን እንድታውቀው ዓይንህን የገለጠችልህ ቤተክርስቲያን ናት። ከእሷ በፊት ደግሞ መጽሐፍ ቅዱስን በእጅ ላይ ያደረገልህ ሰው የለም፣ ፊደልን ከማስተማር ጀምሮ። ስለዚህ ዛሬ ቤተ ክርስቲያኗን ደንቆሮና የማታውቅ ናት ተብሎ ሲነገር ትንሽ አንዳንድ ጊዜ በእውነት አይባልም።
ማንም ያለ የለም። ደንቆሮ ማንም ያለ የለም። መምህር፣ እኛ ይህን ቃል አንጠቀመው።
መባል የለበትም።
ጌታችን እንደምንጠቀመው በምንም አይነት ቆይ
No ስትናገር ሰምቻለሁ። እኔ I'm sorry to say that።
እሱን ያልነው መምህር ቆይ
አትናገር። የምታስተምረውን ደስ በሚል መንፈስ ብታስተምር
መምህር እሱን ያልነው ቆይ፣ እሱን ያልነው ላሳየህ መምህር please። ዝም ብሎ ከመናገር ይልቅ ቅድምም ወንድሜ ብሩክዬ ሲናገር ነበር።
የማይሰሙት አባት ለማለት ነው እንጂ ደንቆሮ ሲልና እገሌ ደንቆሮ ነው ስትልና እገሌ አንተ ደንቆሮ ስትል የተለያየ ነው።
Okay፣ ቅድም እኛ ደንቆሮ ብሎ የሚለውን ቃል ቆይ፣ ደንቆሮ ብለን ያለውን ቃል የተጠቀምነው ገድለ ስድስቱ ቅዱሳት ዘገዳመ ጎርጎር ብሎ በሚለው ላይ ይኸው እዚህ ጋር እነ ብፁዕ አቡነ መርአዊ፣ እኔ ጋር የለም ይሄ hard copy ው ቴዲ ጋር አለ።
ደንቆሮ ሲባል የማይሰሙ
ከፈለግን ከእንቅልፉ ሲነቃ እንቀሰቅሰውና hard copy ው መጽሐፉ እጁ ላይ አለ። እነ ብፁዕ አቡነ ምሰሶ፣ እነ ብፁዕ አቡነ ደንቆሮ፣ እነ ብፁዕ አቡነ ሞአብራ፣ እነ ብፁዕ አቡነ ሙሴ፣ እነ ብፁዕ አቡነ እላሽኝ የሚባሉ እነዚህ ስድስቱ ቅዱሳት ብላ በኢትዮጵያ ኦርቶዶክስ ቤተክርስቲያን መጽሐፍ የጻፈችላቸው ነው። እና እኛ ይህን ቃል ስንጠቀም
ደንቆሮ ብሎ የሚለው ነው። ደንቆሮ ብለው ስላሉ ብፁዕ አቡነ ደንቆሮ የሚባል ቅዱስ ሰው አለ ብላ ኦርቶዶክስ ታምናለች።
እገሌ ይሰማል አይሰማም፣ አይ እገሌ አይሰማም ሲባል አለመስማቱን ለመግለጽ የምትጠቀመው አለ። ለስድብ ደግሞ የምትጠቀምበት ቃል አለ። ደንቆሮ ስትል የማታውቅ ደም ማለት ነው፣ ወይም ደግሞ ምንም understand የማያደርግ ማለት ነው።
እሱ ላይ ከሆነ ብሎ
የማይሰማ የሚል አይነት ነገሮችን ለመጥቀስ የሚጠቀሙበት አለ። Anyhow ግን እኔ አሁን ልናገር የፈለግኩት ለምሳሌ ቅድም ጥሩ ስትናገር ቆየህና ውረድና ሄድና ጠላህን ጠጣ እንደዚህ ምናምን ስትል ነበር።
እሱ ትክክል ነው። እሱ ትክክል ነው። ካህናት ጠላ ይጠጡ የለ እንዴ ታዲያ? የሚታወቅ እኮ ነው።
ማለት የተጠቀምክበት ወይ ቤተክርስቲያኗን ለመዝለፍ የተጠቀምክበት
ኧረ ለመዝለፍ አይደለም። ምን ሁሉም አይደል የሚጠጡት? መምህር አቡነ አንተ ስራ No፣ ትጠጣ የለ ወይ?
ይህንን ዘለፋ
ዘለፋ እኮ አይደለም የመምህር እንዴ። ይሄ እኮ መሬት የያዘ እውነት እኮ ነው። አብሬያችሁ እኮ ስጠጣ የነበረ ነው። የማይጠጡትን ጠጡ ብዬ አይደለም። ጠላ ይጠጣ የለ እንዴ ቤተክርስቲያኒቱ? አንተ ራስን ጠጣለህ፣ ሌሎችም ይጠጣሉ። አሁን ቆይ አይደለም። አሁን ይህንን እንደ ትልቅ ነገር አድርገህ አትቁጠረው። ቅድም ስንነጋገር መልስ ብዬ ስለው፣ ቆይ መምህር፣ መልስ ብዬ ስለው በማቴዎስ ወንጌል መጽሐፍ ምዕራፍ 27 ቁጥር 9 ላይ ያለውን ቃል ኃይለ ቃል አድርጎ መሰረት አድርጎ ከኔ ጋር ሊሞግት መጣ። እየተነጋገርን እያለን እሱን ኃይለ ቃል የት ነው የተጻፈው? በ66ቱ መጽሐፍት ውስጥ የለም፣ አምጣ ውለድ አለ። ስለዚህ ስለማታመጡ 66ቱ መጽሐፍ የወረደ ነው ብለው ብዙ መምህራን፣ አንተ ላታቃልል ትችላለህ። ብዙ መምህራን ሲያቃሉ ሲያብጠለጥሉ ነው የሚሉት። 66ቱ መጽሐፍ ሙሉ አይደለም፣ 80 አሐዱ ነው እንጂ ሙሉ፣ የ deuterocanonical የተባሉት የብሉይ ኪዳን ተጨማሪ መጽሐፍቶችና ሌሎች ስላልተጨመሩበት ሙሉ አይደለም ተብሎም፣ ስለዚህ ሙሉ የማይሆንበት ምክንያቱ ብለን ስንል ለምሳሌ ማቴዎስ ወንጌል መጽሐፍ ምዕራፍ 27 ቁጥር 9 ላይ ያለው በነቢዩ በኤርሚያስ የተጻፈው መጽሐፍ ብሎ የሚል የለም። ስለዚህ ውለዷት አሉ። Okay እሺ፣ 66 ውስጥ የለም። ታዲያ እንዴት ተጻፈ? በትውፊት ነው የተጻፈው። በትውፊት የነ መጽሐፈ ሄኖክም በይሁዳ መልእክት ላይ ሌሎችም እኛ ጴንጤዎች ትውፊት እንኳን አናምንም ብለን ብንል አይሁዳውያን ትውፊትንም ጭምር ያምናሉ። ቃል በቃል የተነገረ ማለት ነው። Genuine የሆነ ቃል በቃል የተነገረ ማለት ነው። ስለዚህ አምጣ ብዬ ስለው ግን እሱ ሄዶ ያመጣው ከተረፈ ባሮክ ላይ ነው። ተረፈ ባሮክ ደግሞ እዚህኛው መጽሐፍት የዛሬ 20 ማለት 30 ምናምን ነገር ዓመት ላይ የተጻፈው እንኳን ተረፈ ባሮክ የለም። መጽሐፈ ባሮክ ግን አለ፣ ተረፈ ባሮክ ግን የለም። እዚህኛው ላይ ግን ለመጥቶ ተረፈ ባሮክም መጽሐፈ ባሮክም አለ። አምጣ ብዬ ስለው በተረፈ ባሮክ መጽሐፍ ምዕራፍ 1 ቁጥር 3 ላይ ብሎ መረጃ አምጣ። እዚህኛው ላይ ማለት ነው። የኤርሚያስ ማለት sorry የማቴዎስ ወንጌል መጽሐፍ ምዕራፍ 27 ቁጥር 9 ላይ ያለውን ቃል በነቢዩ በኤርሚያስ የተባለው ብሎ የሚለውን ለማምጣት መጽሐፍ ተረፈ ባሮክ ምዕራፍ 1 ቁጥር 3ን ጠቀሰልኝ ከዚህ ላይ፣ okay። ስለዚህ እኔ ደግሞ ተረፈ ባሮክ የሚል እዚህ መጽሐፍት ላይ በ80 አሐዱ ላይ እዚህኛው ላይ የለም። ይሄ አሁን አዲስ የመጣው 17 የዛሬ 17 ዓመት ላይ የተጻፈው ነው ተረፈ ባሮክ የሚለው የገባው ማለት ነው። ከዚህ በፊት የለም፣ አይታወቅም። በብፁዕ አቡነ ተክለ ሃይማኖትም በብፁዕ አቡነ ባስልዮስም ዘመን አልተጻፈም፣ የለም። አሁን በ17 ዓመት ውስጥ የምናውቀው ነው። ባሮክ አለ፣ መጽሐፈ ባሮክ፣ ተረፈ ባሮክ ግን የለም። ተረፈ ኤርሚያስና ተረፈ ዳንኤልን አውቃለሁ፣ የቀድሞ የዚህኛው ላይ ማለት ነው። Okay። ስለዚህ አሁን መረጃ አምጣ ብለን ስንለው ጴንጤ እኮ ዝርክርኮች ናችሁ፣ 66 መጽሐፍት ላይ የለም፣ በነቢዩ በኤርሚያስ የተባለውን አታመጡትም ከነቢዩ ከኤርሚያስ መጽሐፍት ላይ አለ። እኔ ደግሞ ያሳየኛል ብዬ አሰብኩትኝ ከተረፈ ኤርሚያስ፣ ተረፈ እዚህ ላይ ስላለ ማለት ነው፣ ወይ ከሰቆቃወ ኤርሚያስ ላይ ወይ ከትንቢተ ኤርሚያስ ላይ፣ ከሶስቱ መጽሐፍቶች ላይ ያሳይ፣ ከትንቢቱ ወይ ከሰቆቃ ወይ ከተረፉ ማለት ነው ያሳየኛል ብዬ ስል ከመጽሐፈ ባሮክ ያውም ተረፉ ላይ፣ ዋናው ላይ አይደለም፣ ተረፉ ላይ ብሎ ካለው የዛሬ 17 ዓመት ከገባው ምዕራፍ 1 ቁጥር 3ን አንብቦ አለ። አነበብኩት። የመጣው ኬት ነው? ከባሮክ ነው። እሺ፣ ሁለተኛ በዚሁ መጽሐፍት ላይ ማቴዎስ ወንጌል መጽሐፍ ምዕራፍ 27 ቁጥር 9 ላይ ቅድም አይተዋል። በትንቢተ ዘካርያስ መጽሐፍ ምዕራፍ 11 ከቁጥር 12 እስከ 13 ላይ ያለውን ነው ህዳግ ላይ ያስቀመጠችው። የማቴዎስ 27 ቁጥር 9 ላይ ያለው ቃል ኃይለ ቃሉ ይሄ ቃል የተነገረው በነቢዩ በዘካርያስ መጽሐፍ ምዕራፍ 11 ቁጥር 12 እና 13 ላይ ብላ ቤተክርስቲያን አስቀምጣለች። ስለዚህ በትንቢተ ማለት sorry በማቴዎስ ወንጌል መጽሐፍ ምዕራፍ 27 ቁጥር 9 ላይ በነቢዩ በኤርሚያስ ተብሎ የተጻፈውን ቃል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሷ እንኳን አንዴ ከዘካርያስ ነው ትላለች፣ አንዴ ከባሮክ ነው ትላለች። ያገኘችው ምንጩን ከባሮክ ነው ትላለች፣ ተረፈ ባሮክ ላይ፣ ከዘካርያስም ነው ትላለች፣ ትንቢተ ዘካርያስ መጽሐፍ ምዕራፍ 11 ቁጥር 12 እና 13 ጠቅሳ፣ ከኤርሚያስ ግን ብሎ የሚል ኦርቶዶክስም እስከዛሬ አላሳየችም። ስለዚህ መታችሁ የእናንተ መጽሐፍ ሙሉ አይደለም፣ ጎዶሎ ነው። ጴንጤም ጎዶሎ ነው እምነቱ፣ ትምህርቱም ጎዶሎ ነው። ትምህርተ ስላሴ አይችል፣ ነገረ ክርስቶስን አይችል፣ የቅዱሳት መጽሐፍትን ቀኖና የላችሁ፣ 66ቱ ጎዶሎ፣ የኛ ሙሉ ነው ተብሎ የሚባለው ሙሉ እኮ ታየ። ያ የኤርሚያስ ትንቢት መጽሐፍ የተነገረውን እንኳን ማቴዎስ፣ ቅዱስ ማቴዎስ ኤርሚያስ ብሎ የጠቀሰውን ኤርሚያስ ብሎ የሚል ቃል ከተረፉ ወይ ከሰቆቃ ወይ ከነቢይ ከትንቢቱ ልታሳዩን አልቻላችሁም።
አሳዩን ብለን ስንል ያን ክፍል ከባሮክና ከዘካርያስ ላይ ይሁልን ያልነው ያላችሁት። ስለዚህ 66ቱ ቅዱሳት መጽሐፍት 15ቱ deuterocanonical ተጨምረውበት እንጂ 80 አሐዱ የተባለው 66ቱ መጽሐፍ ኦርቶዶክስ ተዋሕዶ ቤተክርስቲያንም ጨልጣ የምትቀበለው የእግዚአብሔር ቃል ነው። ጴንጤ ጠፍጥፎ የሰራው ከጭቃ ያቦካው ትምህርትና መጽሐፍት አይደለም። ስለዚህ ጎዶሎ ነው ብሎ የሚል ኦርቶዶክስ ራሱ ጎዶሎ ነው ሰውየው። መምህር የሚሆን ጳጳስ ቆሞስም ይሁን I don't care about። 66ቱ ጎዶሎ ነው የሚል ጳጳስ ቢኖር ጎዶሎ ነው እሱ ሰውዬ። እንዲሁም 66ቱ ጎዶሎ ነው የሚል ፓስተር ቢኖር እሱም ጎዶሎ የሆነ ሰውዬ ነው። የእግዚአብሔርን ቃል ነው ጎዶሎ ብሎ የሚለው።
አሁን ይኸውልህ፣ አሁን ወደ እሱ አንግባ። እኔ አሁንም oppose እያደረግኩት ያለሁት እሱን ነው። ከእኔም ጋራ ብዙ ቆይተናል። ከአራት ወንድሞች ይህ ጋራ ነው ስነጋገር የቆየሁት። የቤተክርስቲያኒቱን ሀሳብና ትምህርት ለማስቀመጥ ሞክሬያለሁ። ሌሎችንም ነጥቦች ሀሳብ በሀሳብ ማንሳት እንችላለን። ትክክል ያልሆነውን መጽሐፍና ሀሳብ ትክክል አይደለም እንላለን። ለመነጋገር የሚፈልገውን ነጥብ ደግሞ ነጥብ በነጥብ እያነሱ ይሄ ልክ ነው፣ ይሄ ልክ አይደለም እየተባባሉ የምትቀበሉትን፣ አሁን እናንተ የምትቀበሉትን ለምሳሌ ኢየሱስ አማላጅ ነው ብላችሁ ትቀበላላችሁ። ቤተክርስቲያን እናንተን በመንቀፍ ወይም ሌላ በመስደብ ወይም ሌላ በማድረግ ሳይሆን አይ ኢየሱስ ክርስቶስ አማላጅ አይደለም፣ ምክንያቱ እውነቱ ይሄ ነው ብላ መናገር መብቷ ነው። እናንተም ደግሞ አማላጅ አይደለም፣ ማነው አማላጅ ነው መናገር መብታችሁ ነው። አማላጅም አይደለም ተማላጅም አይደለም ፍጡር ነው ብሎም የሚያምኑ አሉ፣ መብታቸው ነው። ስለዚህ
No፣ ፍጡር ነው ብለው የሚሉት እነሱ መብታቸው ሊሆን ይችላል። እኔ እናንተ ጋር ግን መጥቶ አሁን አንድ አርዮሳዊ ሰው መጥቶ ኢየሱስ ፍጡር ነው ብሎ ቢል መብትህ ነው ብያለሁ፣ እሞግተዋለሁ። እኔ ኢየሱስ ፍጡር እንዳልሆነ፣ አምላክ ሰው እንደሆነ፣ እሱ ያልተፈጠረ ሁሉን ግን የፈጠረ አምላክ እንደሆነ
አልኩ እኮ፣ ትናገራለህ። አንተ የኢየሱስ ክርስቶስን ጌትነት ትናገራለህ።
አሁን ግን ወደ እኔና ወደ አንተ ስንመጣ አንተ
ከዛ አልፎ ግን የኔን እምነት አንተ መቀበል አለብህ ብዬ በተለያዩ ነገሮች በንግግርም ሆነ በኃይል force ማድረግ አልችልም።
አችልም። ያው ልክ ነው።
በማስተማር። ስለዚህ ይህንን እውነት ለማስረዳት ፍቅር የተሞላው ንግግሮችን እንናገር ለማለት ያክል ነው። አመሰግናለሁ። ለዛሬው እንግዲህ ብዙ ቆይቻለሁ። አንተ ካን ውሃ እየጠጣህ ነው የተመለስከው። በጣም አመሰግናለሁ። በተቻለ መጠን በጣም የሚዲያ ስራ ሰዎችንም ያድናል፣ ሰዎችንም ይገላልና በጣም የፍቅር ሰዎች ሆኖ ማገልገሉ በጣም የተመቸ ይሆናል ብዬ ለማለት ነው ፈልገው። አመሰግናለሁ። የቤተክርስቲያኗ እውነትና ትምህርት ግን መጽሐፍቶቿ እነዚህ ናቸው። ይሄ ነው። አመሰግናለሁ። ሰላም ሁንልኝ።
እሺ፣ በጣም ነው የማመሰግነው መምህር አቡኑ፣ thank you።
መምህር አቡኑ ከመውጣቱ በፊት እኔ አንድ ጥያቄ ብቻ ነበረችኝ።
ወጡ። መምህር ኤፍሬም መጥተዋል። ጠይቃቸው እሳቸው።
አይ እሺ፣ ስለነኚህ by the way ስለ መጽሐፍ ቅዱስ ስናወራ የኢትዮጵያ ኦርቶዶክስ Church የኢትዮጵያ Bible Association ውስጥ አባል አይደለችም እንዴ?
ናት።
ስለዚህ አሁን መምህር አቡኑ የተናገሩት ንግግር ላይ በጣም ጥያቄ ነበረኝ። ያው ስለሌሉ ነው፣ ግን ለአድማጩ ልናገር ይሄንን። የእኛም መጽሐፍ አጻጻፍ style ኡ በርዕስ በርዕስ ልክ እንደናንተ ነው። ስለዚህ ከእናንተ ሾልኮ የገባ ሰው አለ ብሎ አስመስለው ተናግረዋል። Okay፣ ይሄ ግን ከእውነታው እጅጉን የራቀ መሆኑን አንድ ነገር ተረዱልኝ። የኢትዮጵያ ኦርቶዶክስ፣ okay፣ የኢትዮጵያ Bible Association አባል ናት፣ አባል ናት። በማስረጃ ለምንድን ነው የማይወራው ነው የኔ አሁን ችግር። ለምንድን ነው በባዶ የምንከሰሰው? ጥፋት እንዳለ ስታውቁ በእናንተ መካከል ያለውን ጥፋት ለምንድን ነው ጴንጤው ጋር ይዛችሁ የምትመጡት? ሲጀምር ጴንጤው ነው ጥፋት እንዳለ ራሱ አሳይቷችሁ አሁን አይ ጥፋት አለ እንዴ ብላችሁ ገና ዞር ብላችሁ ጥፋት አለ ወይ ብላችሁ ገና መመርመር የጀመራችሁት። እስከ ዛሬ ተኝታችሁ አሁን ጥፋት ሲገኝ አይ እንደው ሾልኮ የገባ ይኖራል፣ እሱንም ገና በይኖራል ነው እንደዚህ። ይሄ እውነት ላይ መጨከን ነው እና እንደዚህ አንወሻሽ። ግልጽ ግልጹን ፊት ለፊቱን እንነጋገር። በቃ ቤተክርስቲያኒቱ ተኝታለች። Okay፣ በመካከሏ ብዙ እንደውም አሁን እንደው canon ላይ እያወራን ነው እንጂ ወደ ገድላቱና ድርሳናቱ ማዞር ስንል ብዙ አጸያፊ የሆኑ ነገሮች ሁሉ ተጽፈዋል።
እዚሁ canon ኡ ላይ እንኳን ቢኒ ይኸውልህ፣ እዚሁ canon ኡ ላይ በፍትሐ ነገሥት ላይ ቅድም መምህር አቡኑ ገጽ 23 ላይ ያነበበውና በዚህ በኢትዮጵያ ኦርቶዶክስ ቤተክርስቲያን እምነትና ስርዓት አምልኮ የውጭ ግንኙነት ላይ የተጻፈው የቅዱሳት መጽሐፍት ቁጥራቸው አንዱ ከአንዱ አይገናኝም።
ሁለቱ ይደባደባሉ እንደ ሰው።
ኤርሜ፣ ፍትሐ ነገስቱ እሳቸው ያነበቡት እናንተ ያነበብከው አንድ አይደለም።
አንድ አይደለም። የእሳቸው
አይገናኝም። ሁለቱ ራሱ ፍትሐ ነገስቱ ራሱ አይገናኝም።
አይገናኝም። የኔ ብሎ የሚለው የኔ ብሎ የሚለው አሁን እሳቸው ቅድም ሲያነቡት መምህር ሲያነብ ለምን ዘለልከው ብዬ ያልኩትን እዚህ ጋር ያለው ለምሳሌ ይህን መጽሐፍ እዛ ላይ አልተጻፈም።
እና
መምህር አቡኑ እጅ ላይ ይሄኛው የለም። ገጽ 24 ስለ አራቱ ወንጌላት በጻፈበት ዮሐንስ ብሎ ካለ በኋላ አንዱ መጽሐፈ አብርኬሲስ የሚባለውና መጽሐፈ ሐዋርያት፣ መጽሐፈ አብርኬሲስ የተባለው የለም። እዚህኛው ላይ ግን አለ። ያው አየው፣ ቅድመ መምህር አቡኑ የለም ብሎ አለ። ልክ ነው። እሱ እጅ ላይ ያለው የለም።
ለምን ዘለልከው ስትለው የለም እኔ ማነበው ላይ አለ።
የለም አለ። ምክንያቱም የእሱ እትም ላይ ልክ ነው፣ የለም። ዋሽቶ ሳይሆን መምህር አቡኑ እሱ እጅ ላይ ያለው ፍትሐ ነገሥት ላይ አልተጻፈም። እዚህ ላይ ግን ተጽፏል። ቤተ ክርስቲያኒቱ በየጊዜው ነው የምትጨምረው። ሃይ ባይ የላትም፣ ከልካይ የላትም። ማንም አይጠይቀኝም ብላ ሲፈልጉ ይሰርዛሉ፣ ሲፈልጉ ይደልዛሉ፣ ሲፈልጉ ይጨምራሉ፣ ሲፈልጉ ነቅለው ታች ዳግ ላይ ያስቀምጣሉ፣ ከፈለጉ አውጥተውም ይጥላሉ። ምዕመኑ የሚለው ቄሱ አይሳሳትም ትክክል ናቸው ብሎ ከካህናቱ አፍ ብቻ ወደ ምሕረት ላይ ቆሞ ሰባኪ ወንጌል ነኝ ብሎ ያለው ከእነሱ አፍ የሚሰማውን ቃል እየሰማ ቃለ ሕይወት ያሰማልን ከማለት ውጭ ምንም አማራጭ የለውም። ምክንያቱ መጽሐፍቶችን ገዝቶ እንደዚህ አያነብም። መጽሐፍ ቅዱስም የእግዚአብሔርንም ቃል አያነብም ህዝቡ። ለዚህ ነው እየተምታቱ እየተጨበረበሩ ያሉት፣ በአገልጋዮቻቸው እንደዚህ እየተጫወቱባቸው ያሉት። እኛ ታዲያ ምን እንላችኋለን? መጽሐፍ ቅዱስን አንብቡ፣ የእግዚአብሔርን ቃል ህዝቡ በቃ። ስለዚህ እዚህ ፍትሐ ነገሥት ላይ የተዘረዘሩት ቃላት ለምሳሌ ቆይ ላሳያችሁ። ቆይ እንደው እኔው ቀዳሽ እኔው ተኳሽ ሆንኩኝ። በጣም ምህረት ይደረግልኝ። ገጽ 23፣ ገጽ 23 ላይ እዚህ ጋር የተዘረዘሩት የቅዱሳት መጽሐፍት ዝርዝር አለ፣ ቅድም የተናገሩት ማለት ነው። Okay፣ ለምሳሌ ቆይ እዚህ ከተጻፈው ውስጥ የእዝራ ሁለቱ መጽሐፍት፣ አስቴር፣ መጽሐፈ ጦቢት፣ መጽሐፈ መቃብያን እና ሁለት መጽሐፈ መቃብያን ሁለት ናቸው። ኢዮብ አንድ፣ መጽሐፈ መቃብያን ስንት ናቸው? ሁለት። ሶስቱ ኬት መጣ ነው። መጽሐፈ መቃብያን ሳልስ አለ። ወዲህ በል ኤርሚያስ፣ በመረጃ በብፁዕ አቡነ ተክለ ሃይማኖት ትርጉም በተተረጎመው ላይ እዚህ ምን አሉ? በፍትሐ ነገሥቱ ላይ መጽሐፈ መቃብያን ስንት ነው ብለው የሚለው እዩት። መጽሐፈ መቃብያን ሁለት ነው። መጽሐፈ መቃብያን ሁለት ነው። እዚህ ጋር ግን ሲጽፉት መጽሐፈ መቃብያን ቀዳማዊ አንድ፣ ካልዕ ሁለት፣ ሳልስ ሶስት። ሶስተኛው ኬት መጣ? በፍትሐ ነገሥቱ መሰረት ከተጻፈ ሶስተኛው መቃብያን ኬት ነው የመጣው? የማን ጎፈሬ ነው የሚያበጥረው? ማን የጨመረው ይሄንን? ኡስታዝ እንትና ነው ወይስ ፓስተር እንትና ነው? ፓስተሩና ኡስታዙ ገብተው ቤተክርስቲያን እንዲህ እነሱ እንደሚሉት እየበጠበጡ ከሆነ ምን ያደርጋሉ? ብፁዓን ሊቃነ ጳጳሳት እንዳልኩት የማን ጎፈሬ ነው የሚያበጥሩት? ዘወሀቦሙ ስልጣነ ለሐዋርያት እያሉ ብለው የሚሉ፣ ቤተክርስቲያንን እንጠብቃታለን ብለው የሚሉት ምን ያደርጋሉ? ባዕዳን ሰዎች ከውጭ የገቡ እንደዚህ ሳልሳዊ ማነው፣ ሳልስ ቀዳማዊ ሳልስ ብሎ የሚለው ሶስተኛው መቃብያንን ሲጨምሩ እንደ ፍትሐ ነገሥቱ እንኳን አልጻፉትም። እንደ ፍትሐ ነገሥቱ እንኳን አልጻፉትም። ይታይ በጥንቃቄ ነው የምናነበው። መነጽሬ ለጌጥ አይደለም ያደረግኩት ወንድሞቼ እናቶቼ፣ እንደው ጥሩ አንባቢም ነኝ እያልኩ አይደለም፣ ግን ከማንበብ ብዛት የተነሳ ነው ዓይንህ ይሄኛው ተጎድቷል ብሎ በዶክተር የታዘዘልኝ መነጽር ነው። እንደው ጥሩ አንባቢ ነኝ እያልኩ አይደለም። ከእኔ የተሻለ በጣም የሚያነቡ በጣም ብዙ ሰዎች አሉ። ሳነብ ግን በጣም አስተውሎ ሰጥቼ ነው የማነበው። በቃ አስተውሎ ሰጥቼ ማለት ነው። ስለዚህ ቤተክርስቲያን ይሄ ሁሉ መጽሐፍት እንደዚህ ስርዋጽ ሲገባ ከዛስ የዳዊት መዝሙር አለ፣ መጽሐፈ ጥበብ አለ፣ እሺ መጽሐፈ ምሳሌ አለ፣ ቆላሃት አለ፣ መኃልየ መኃልይ ሰሎሞን አለ፣ ጥበብ አለ፣ የባጎር ጥበብም ደግሞ አለ። የባጎር ጥበብ የሚባለው የት አለ? የሰለሞን ጥበብ እሺ፣ ጥበበው ሰለሞን እዚህ ላይ አለ። እሺ፣ እዚህ 80 አሐዱ ላይ ጨምረውታል። እዚህ ጋር ጥበብ ብሎ የሚለው ማለት ነው። የት አለ ጥበብ? መጽሐፈ ጥበብ ይኸው መጽሐፈ ጥበብ የሰለሞን መጽሐፍ ነው ተብሎ ይታመናል። እንደ ምሳሌ ማለት ነው። እንደ መኃልየ ሰሎሞን፣ እንደ መጽሐፈ ማነው፣ እንደ መቃብያን sorry፣ ምንድን ነው፣ እንደ መጽሐፈ መክብብ እንደ ምሳሌ ማለት ነው። እሺ፣ የባጎር ጥበብ የት ነው ያለው? መኃልየ መኃልየ ጥበብ አሉ። ከዛ የባጎር ጥበብ ማን ነው? ባጎር ማንም የሚጠይቅ የለም። ቃለ ሕይወት ያሰማልን አባታችን ብሎ ከማለት ውጭ ህዝቡ እዚህ መጥቶ እናትክን እንዲህ ላርጋት ነው ብሎ የሚለው እንጂ እንትን ባልቴቱም ሽማግሌው መጥቶ እኛ ላይ ነው አፉን የሚከፍተው። አይጠይቁም እዛ።
እሺ፣ ከዛ የነቢያት መጽሐፍት 16 ናቸው ይላል። ታላላቆቹ ደግሞ እነዚህ ደቂቀ ነቢያት ማለት ነው። ከዛ ደግሞ ታላላቆቹ አራት ናቸው። እነዚህም ኢሳያስ፣ ኤርሚያስና ሕዝቅኤል፣ ዳንኤል ናቸው። ታናናሾቹ 12 ናቸው ብሎ ይላል። በድምሩ 16 ማለት ነው። እሺ፣ ሆሴ፣ አሞጽ፣ ሚኪያስ፣ ኢዩኤል፣ አብዲዩ፣ ዮናስ፣ ናሆም፣ ዕንባቆም፣ ሶፎንያስ፣ ሐጌ፣ ዘካርያስ፣ ሚልኪያስ ናቸው ካለ በኋላ የሲራክ ልጅ የኢያሱ ጥበብ ለሕፃናት ትምህርት ለነዚህ የተውጣጣው ነው። የዚህኛውም ደግሞ የሲራክ መጽሐፍ የተባለው ለሕፃናት ማለት ነው። ከዛ ዳግመኛም የኮሪዮ ልጅ ዮሴፍ፣ ዮሴፍ ወልደ ኮሪዮን ጆሲፈስ ማለት ነው። መጽሐፍት ዜና አይሁድ አለኝ። ዜና አይሁድ ገራዥ ውስጥ አስቀምጨው ነው አስመጥቼዋለሁ። መጋቤ ብሉይ አእመረ አሸብር የሚባለው የሊቃውንት ጉባኤ ከዚህ በፊት ሲያጭበረብርበት የነበረው መጽሐፍ አስገዝቼ አምጥቼዋለሁ። ጌታ እግዚአብሔር ምስክሬ ነው። ዜና አይሁድ ማለት ነው፣ እጄ ላይ አለ። Okay ካለ በኋላ ምን ይላል? የኮሪዮ ልጅ ዮሴፍ ማለት ነው። ዮሴፍ ወልደ ኮሪዮን ጆሲፈስ የታሪክ ጸሐፊው እሱ የዮሴፍ መጽሐፍ ዜና አይሁድ አለ፣ እርሱም የመቃቢያን መጽሐፍ ነው አለ። ውሸት። የመቃቢያን መጽሐፍ ከሆነ ዜና አይሁድ ብሎ የሚል ስያሜ ለምን ተሰጠው? ዜና አይሁድ ብሎ የሚል ለምንድን ነው ያተመችው ኦርቶዶክስ? ዜና አይሁድ የተባለው መጽሐፉ ለብቻ ታትሟል። በቅዱሳት መጽሐፍት ጥቅልል ውስጥ ደግሞ ማለት በቅዱሳት መጽሐፍት canon ውስጥ በቁጥር ደረጃ አስቀምጠዋለች። እዚህ ማለት ነው። እዚህ ቅዱሳት መጽሐፍት ብሎ በሚለው ተርታ ውስጥ ይልኝ በዚህ ውስጥ ገጽ 41 ላይ፣ ገጽ 41 ላይ፣ ያው ገጽ 43 ላይ ከ41 ነው የሚጀምረው ቅዱሳት መጽሐፍት ብሎ የሚለው ይኸው እዚህ ጋር በዚህ ዝርዝር ውስጥ እዚህ ውስጥ የተጠቀሱ ቅድም የጠቀስናቸው የብሉይ ኪዳን መጽሐፍት የሳሙኤልን አንደኛና ሁለተኛ ብላ ጨምድዳ በአንድነት ቆጥራለች። የዜናንም እንደዚሁ ቆጥራለች። የነገስትንም አንደኛና ሁለተኛ ብሎ የሚለውን ቆጥራለች። አብርሃም ጨምድዳ ነህሚያና ዕዝራ አብረው ተጨፍልቀው እንደ ሰርዲን አሳ ፈጭተዋቸው በአንድነት አስቀምጠዋል። እዝራ ካልዕና እዝራ ሱቱኤል የሚባለው በራሳቸው መጽሐፍት ውስጥ ያሉ ናቸው። እነሱም በአንድነት ተጨመደው ነው የገቡት እዚህ ጋር በዚህ canon መሰረት። ግን መጽሐፉ ላይ ግን ስታይ እዝራ ካልዕና እዝራ ሱቱኤል ይኸውልህ በየተናጠል ነው የተቀመጡት። እዚህ ላይ ግን ጨምድዳ ማን ይጠይቃል? ማን ይጠይቃል? ማን ይጠይቃል? ከኔ እጅ ቅዳሴ ጸበል እየተቀበለ ተንሥኡ ለጸሎት ብዬ ስል እግዚኦ ተሣሃለነ ብሎ ሲል የነበረ ምዕመን ሁሉ መጥቶ እኔ ላይ አፉን ያላቅቃል ማለት ነው። አላቁ ግድ የለም። ይኸውልህ መጽሐፍቶቹን በገፍ አስመጥቻቸዋለሁ። ከአንደኛው ብለህ ብትል ወደ ሌላኛው አታመልጥም። በቅዱሳት መጽሐፍት canon ውስጥ እነዚህ እዚህ ጋር ተጨፍልቀዋል። እዚህ ጋር ግን በዝርዝር ነው የተጻፉት። Okay፣ እዚህ ምን አለች? እሺ ነገረችን። እዚህ ዝርዝራቸው ነገረችን። የብሉይ ኪዳን መጽሐፍት ቁጥራቸው ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘሁልቁ፣ ዘዳግም፣ ኢያሱ፣ ሩት፣ መጽሐፈ ሩት፣ መጽሐፈ መሳፍንት፣ ሩት፣ ሳሙኤል አንደኛና ሁለተኛ ብሎ የሚለው በአንድነት ነው የተጻፈው። እሺ፣ አንደኛ ነገስትና ሁለተኛ ነገስት በአንድነት ተጠቅለው ዜና አንደኛው ለብቻ አድርጉት፣ ሁለተኛውን ደግሞ ሁለተኛ ዜና መጽሐፍ ብለው አስቀመጡት። ከዛስ ኩፋሌ አለ፣ ሄኖክ አለ፣ መጽሐፈ እዝራና ነህሚያ በአንድነት፣ እዝራ ካልዕና እዝራ ሱቱኤል በአንድነት፣ ነህሚያና ግን እዝራ እዚህ ጋር የተጻፉት በየተናጠል፣ እዝራ ሱቱኤልና እዝራ ካልዕ ብሎ የሚለው በየተናጠል፣ መቃቢያን ቀዳማዊ ካልዕ ሳልስ ብለው በየተናጠል፣ እዚህ ጋር ግን አብረው ጨምድደው ማለት ነው። ሊታይ ሁለተኛ ዜናና ሶስተኛው መቃቢያን አንደኛው ለብቻ አስቀመጡት፣ ሁለተኛና ሶስተኛውን በአንድነት ጭምድድ አደረጉት። እዚህ ጋር ግን ቀዳማዊ ካልዕ ሳልስ ብለው ነው የጻፉት። የምን ማምታታት ነው? የምን ማምታታት ነው? የማን መንገድ ነው የሚያጣምሙት? እነዚህ ጠማማ ትምህርትና መረዳትን ይዘው እንደዚህ በህዝብ ላይ የሚጫወቱት እነሱ በማን ነፍስ ላይ ነው የሚጫወቱት? ፓስተሪውን አይመለከተኝም አልኩ። ራባዩን አይመለከትም። ጳጳስ፣ መርጌታ፣ መምህሪውን አይመለከተኝም። ማን ነው እንደዚህ በቅዱሳት መጽሐፍት ላይ የሌለውን የእግዚአብሔርን ቃል እየጨመሩ አንደኛና ሁለተኛ ብሎ የሚለው ሲያሻቸው በየተናጠል ያስቀምጡታል። እንደዚህ ሲያሻቸው ይጨመድዱታል። እንደዚህ ይልኝ። ከዛስ በኋላ ጦቢት፣ ዮዲት፣ አስቴር ቀዳማዊ፣ መቃቢያን ቀዳማዊ፣ ካልዓይና ሳልስን በአንድነት አስቀምጠውታል። ኢዮብ፣ ዳዊት፣ ምሳሌ፣ ተግሳጽ፣ ጥበብ፣ መክብብ፣ መኃልየ ሰሎሞን፣ ሲራክ፣ ኢሳያስ፣ ኤርሚያስ፣ ሕዝቅኤል፣ ዳንኤል፣ ሆሴዕ፣ አሞጽ፣ ሚኪያስ፣ ኢዩኤል፣ አብዲዩ፣ ዮናስ፣ ናሆም፣ ዕንባቆም፣ ሶፎንያስ፣ ሐጌ፣ ዘካርያስ፣ ሚልኪያስ ካለ በኋላ 46ኛውን ይልኝ መጽሐፈ ዮሐንስ ወልደ ኮሪዮን የትኛው ማለት ነው? ዜና አይሁድ የተባለው ይሄ መጽሐፍ እጄ ላይ ገራዥ ውስጥ አለ። መድኃኔዓለም ምስክር ያልኩ እና የዮሴፍ ወልደ ኮሪዮን መጽሐፍ የት አለ? በቅዱሳት መጽሐፍት canon ውስጥ የብሉይ ኪዳን መጽሐፍት ብላ በብሉይ ኪዳን መጽሐፍት ውስጥ የጆሲፈስን መጽሐፍ በአርዕስት ደረጃ አስቀምጠዋለች። ሲፈለግም መጽሐፉ የለም። እዚህ የጆሲፈስ መጽሐፍ የብሉይ ኪዳን መጽሐፍት ውስጥ አለ ብላ የብሉይ ኪዳን መጽሐፍት 46 ናቸው ብላ እዚህ ቁጥር አስቀምጣለች።
ወልደ ኮሪዮን መጽሐፍ የጆሲፈስን እዚህ ማግኘት ነበረብን። እዚህ ግን የለም። ይኸው የሁለተኛው ካልዓይ የተባለው deuterocanonical መጽሐፍት እዚህ ውስጥ የለም። ጆሲፈስ እዚህኛውም ላይ የለም። እነዚህ 39 የብሉይ ኪዳን መጽሐፍት ናቸው። እነዚህ ደግሞ እዚህ የተጨመሩት አሉ። በድምሩ 57 ናቸው። የብሉይ ኪዳን መጽሐፍ ቅድም ቆጥረናቸዋል። በድምሩ እነዚህና እነዚህ 57 ናቸው። የኦርቶዶክስ ተዋሕዶ ቤተክርስቲያን ግን እዚህ የብሉይ ኪዳን መጽሐፍት ብዛት ብላ በድምሩ ስንት ነው ትላለች? 46። What? 57፣ 46፣ 57፣ 80 አሐዱ፣ 46። ዓለም ይወቅልኝ። አንድ ተረት አለ። እሱን ተረት አስታውሰኝ። አዳም 30 ልጆች ወለደ ብላ ያው በቤተክርስቲያን ውስጥ ተረት መቼም ያደግንበት ነው። እንግዲህ ባወጋችሁ ምን ይለኛል? አዳም 30 ልጆች ወለደ እና በወለደ ሰዓት ላይ እግዚአብሔር የወለደውን የአዳምን ልጆች ሊያይ ሲመጣ ሔዋን ወዬ 15ቱን ቆንጅዬ ቆንጅዬዎቹን መልክ ያላቸውን ደብቃ ወደ ጓዳ ሸሸገች ጌታ እንዳያይባት። ከዛ መልከ ጥፎቹን አውጥታ ለጌታ አሳየችው። እነዛን ግን ከጌታ ጓዳ ውስጥ ደበቀችው። አቤቱ ጌታ!
ተረትን በካኖን ደረጃ አላችሁ።
እግዚአብሔር እንዳያይ ብለው በበሉ ግቡ ወደ ጓዳ አትልልህም ሔዋን እናታችን? እና በል እግዚአብሔር እነዚህን መልከ ጥፎቹን ብላ አሳየችው ይላል። ከያስ በኋላ አትለኝም? ከያ በኋላማ እግዚአብሔር መጣና እነዚህን ያሳየሽኝ ብሩካን ይሁኑ፣ እነዛ ግን የደበቅሽኝስ እርጉም ይሁኑ ብሎ ሲላት ከየጓዳ ውስጥ ቱሩ ቱር እያሉ ግማሾቹ ዝንጀሮ፣ ግማሾቹ ጦጣ፣ ግማሾቹ ጉሬዛ እየሆኑ ወጡ። እንዴት ሆነ ብለህ ስትል እምአልቦ ነገር ዘይሳነው ለእግዚአብሔር ይለዋል። እና ይሄንን የሚለውን የለኝ የቁጥር እንኳን ብዛት 80 አሐዱ፣ 80 አሐዱ። Mute አድርግ፣ mute አድርግ፣ mute አድርግ ቢንዬ፣ mute አድርግ። ጭጭ ምጭጭ ብላችሁ ነው የምትሰሙት። ተረትም ምንም ማለት ነው። 80 አሐዱ፣ 87 ማለት 57 የብሉይ ኪዳን መጽሐፍት 57። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ቀኖና ዓለም ይወቅልኝ ብላ ያለችው የብሉይ ኪዳን 46፣ 46፣ 80 አሐዱ፣ 57። እነዚህ ይሄ 39፣ ይሄኛውን ብንጨምረው እዚህ ልቆጥርላችሁ ይችላል። የብሉይ ኪዳን 39 ስለሆኑ እነዚህ እስከ ሚልኪያስ፣ ከዘፍጥረት እስከ ሚልኪያስ 39፣ 40፣ 40፣ 41፣ 42፣ 43፣ 44፣ 45፣ 46፣ 47፣ 48፣ 49፣ 50፣ 51 ሶስና ላይ ማለት ነው። 52፣ 53፣ 54፣ 55፣ 56፣ 57። 57 ሲደመር 27 ስንት ነው? 57 ሲደመር 27፣ 57 ሲደመር 27 አራት፣ 84 መጽሐፍ ማለት ነው።
84፣ አሜን።
አዎ፣ 84። አሁን ይሄ ብሉይ ነው። ብሉይ፣ አዲስ። የብሉይ 57 ነው እዚህ ስንቆጥረው። በዚህኛው መጽሐፍ ላይ ደግሞ የለም፣ 47 ነው ብላለች። ከ57 39 እንቀንስልኛ 11። 11 መጽሐፍት እዚህ ላይ ማን የጨመራቸው? እ? ኡስታዝ አብደላ ነው ወይስ ፓስተር ድፋባቸው ነው? ያውም ይሄንን እነዚህን መጽሐፍ ዝርዝሮች ትክክለኛው የኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ዝርዝር እኔ ለምን አልነግራችሁም? አቤቱ ኖርናታ ትላለች የኔ እናት። 57 የብሉይ ኪዳን መጽሐፍት በዚህ መሰረት የብሉይ ኪዳን 57፣ የአዲስ ኪዳን እዚህ 27 አሉ። 27፣ 57 ብሉይ፣ አዲስ። Okay፣ ይህ ላይ የተጨመረ የአዲስ ኪዳን ላይ ስምንት ተጨምረዋል። ስምንት የአዲስ ኪዳን መጽሐፍት ላይ ስርዓተ ጽዮን፣ ትእዛዝ፣ ግጽው፣ አብጥሊስ፣ አንደኛ መጽሐፈ ኪዳን፣ ሁለተኛ መጽሐፈ ኪዳን፣ ቀለሜንጦስና ዲድስቅልያ በድምሩ ስምንት።
እንደምረዋለና እንመታዋለን። ምን ይለናል? ስምንት ይደምሩት መምህራችን እንላለን። ሲደመር 14 ከዛስ ስምንት ስንት ነው? ሁለት ሰባት 82። 14 እና ስምንት ስንት ነው? እሱ ስድስት 22 አይደል? ሁለት ሰባት ዘጠኝ እንጂ sorry ዘጠኝ 92።
92።
92። እዚህ ስምንት ኪዳን አሉ፣ እነ ኪዳና እነ አብጥሊስ። 27 የአዲስ ኪዳን፣ 57 የብሉይ ኪዳን፣ 27 የአዲስ ኪዳን፣ ስምንት መጽሐፈ ኪዳንና ቀለሜንጦስ፣ አብጥሊስ፣ ግጹ የሚባሉ ማለት ነው። በድምሩ ስንት ነው? 92። ምን ይሳናታል? ቅድስት ኩላዊት ንጽሕት ሐዋርያዊት ከሐዋርያት ተቀባብላ የመጣች እኛ እጅ ላይ የደረሰች ሁሉ ነገር አመስጥራ አስፍታ አንቦርቅቃ ይላል። እንዲህ አይነት ዘመን የገጠመን። ይሄ መጽሐፋቸው ከዚህኛው ጋር አይስማማም። ይሄ መጽሐፋቸው ከዜና አይማኖ ይሄኛው መጽሐፋቸው ከሰማንያ ቆይ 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 ቆይ፣ ይሄኛው መጽሐፍ ዓለም ይወቅልኝ ብላ ያለችው መጽሐፍ ከሰማንያ አሐዱ ጋር አይስማማም። ይሄኛው መጽሐፍ ከፍትሐ ነገሥት ጋር አይስማማም። ስለዚህ ሶስት ባላንጣዎች እዚህ ተቀምጠዋል ማለት ነው፣ እርስ በርስ የሚጣለዙ። ይሄኛው ዝም በል አፍህን ያዝ 57 ነው ይላል። ይሄኛው ደግሞ አንተ አፍህን ያዝ 46 ነው ይላል። ይሄኛው ደግሞ የለም እናንተ ጭጭ በሉ ትንሽ በመጽሐፍም ደረጃ ከእኔ ታንሳላችሁና እዚህ ደግሞ ሌላ አለ ይላል። እናንተ ያለውን ቀጥሉበት። ኤፍዬ እንኳን ደህና መጣ። ጉበን ያለ የሀገሬ ሰው እም?
ኤርሚዬ እንዴት ነህ? ሰላም ብያለሁ ሁላችሁንም ብያ።
ምን ሰላም አለ ኤፍዬ? ምን ሰላም አለ?
አይ ሰላምማ እኔም እኮ አላልኩም። በነገራችን ላይ አካውንቴ ተወግቷል። ትልቁ አካውንቴ ከነጭራሹ ban ተደርጓል። ስለዚህ በዚህ follow አድርጉኝ። አዎ።
ያ ባለፈው ያስቀመጥከው ቪዲዮ ነው።
ዛሬም ጠዋት part two ጭኜ የነበረ ብዙም አልቆየም። በቃ ሙሉ ለሙሉ እንትን አረገብኝ። ስለዚህ ይሄ ነው። ከዚህ በኋላ በዚህ ነው የምገባው። የ account no more exist አያደርግም እና በዚህ follow አድርጉኝ። እሱን ካልኩኝ ዘንዳ በተነሳው ብቻ አጭር ነገር ለማለት ቅድም ስትነጋገሩ መጽሐፉም ላይ እንዳለው የ2080 አሐዱ መጽሐፍ ከ base የተተረጎመው
ቆይ ቆይ አንዴ አንዴ ቆይ ኤፍዬ ትቀጥላለህ። እሺ ወገኖች፣ እዚህ ውስጥ ያላችሁ 734 ሰው፣ ይሄ የወንጌል አገልግሎት ይቀጥል ያለ ሰው እያንዳንዳችሁ እዚህ ውስጥ ያላችሁ ኦርቶዶክሳውያንም ጭምር እውነትን የምትፈልጉ ኤፍሬም ምን አይነት አገልጋይ እንደሆነ አይታችሁታል። ጴንጤ ስለሆነ የእኛ ወንድም ስለሆነ አንፈልገውም ብላላችሁ ካላላችሁ በስተቀር እውነትን ለማወቅ የምትፈልጉ ሰዎች በሙሉ follow አድርጉት። ከዛ ባለፈ የምናገረው ፍቃዳችሁ ከሆነ ትልልቅ follower ያላችሁም ግን ምንም የማትሰሩበት ለኤፍሬም ስጡት። በእውነት 100 ምናምን ነገር
እኔ ኧረ አልቀበልም። ኤርሚዬ እንደሱ አልቀበልም። Offer አድርገውኛል ብዙ እዚህም አላቸው እነ ዳጊም ብረትዬም የእነሱን እንትን ብለው ነበር። No ያው አንተ ጋር እኮ የሚመጡት ያው እዚሁ ያሉ ናቸው። ስለዚህ መልሶ እንትን ይላል ወደ ቦታው፣ ችግር የለውም ኤርሚዬ፣ አንድ ሳምንት እንትን ይላል፣ ችግር የለውም። አያስፈልግም። Thank you። በጣም ብዙ ሰዎች እንደዛ የሚጠይቁኝ አሉ፣ የኛው ጓደኞች። ስለዚህ እንደዛ አይደለም። እዚሁ ስገባ ኤርሚዬ ጋር
በአንዴ 1000 አስገቡ። በአንዴ thank you ወገኖች፣ ተባረኩ። በደንብ በየ page ኣችሁ ላይ ያስቀመጣችሁ የኤፊን ቤት እንደገና follow በማድረግ campaign እንፈጥራለን። ተባረኩ፣ ጸጋ ይብዛላችሁ። ምናልባት እኔም second page ሊኖረኝ ይገባል። ይሄ ብቻ ነው ያለኝ። ምናልባት ጽዋ ወደ እኔ ካዞሩት እኔም ከዚህ page ውጭ ሌላ የለኝም። ግን እስቲ እናስባለን። ተባረኩ ወገኖች። እሺ ኤፊ ይቀጥል።
እሺ ተባረኩ። እኔም የሆነ ቪዲዮ ሰርቼ post አደርጋለሁ በኋላ፣ እሱን ከቻላችሁ duet አድርጉና ሰዎች እንትን እንዲሉ ይህን account follow እንዲያደርጉ እንደዛ አድርጉ።
ተባረኩ። ይህን እዛ ላይ የጀመርኩትን እንትን ስል ከግዕዝ ነው፣ ግዕዝን based አድርጎ ነው ይሄኛው የታተመው ይላሉ የ2000 እትም። እና አንድ መጋቢ ብሉይ አመረም በዛ ጉዳይ ላይ I think ያሉበት ይመስለኛል። እዛ መጽሐፍ እንትን ላይ ትርጉም ላይ ጥያቄ ጠይቄያቸው ነበረ እና እሳቸውም ያሉት ምንድነው፣ እዛው መጽሐፉ ላይ እንዳለው የግዕዙን based አድርጎ ነው የተተረጎመው አሉ። በዋናነት ያው እንግዲህ ይታወቃል ዕብራይስጥ ነው የብሉይ፣ አዲስ ኪዳን ደግሞ ግሪክ እንደሆነ በክሮ ቋንቋው ይታወቃል። ግን እነሱ በዋነኛነት እንደነገሩኝ የግዕዙን መጽሐፉም ላይ ያለ መግቢያው ላይ መቅድሙ ላይ ግዕዝን based አድርጎ ነው የተተረጎመው የሚል ነገር አነሱ። So እኔ የዛኔ አንድ ጥያቄ ጠይቄያቸው ነበረ። እሺ ከግዕዙም ይሁን የግዕዙን መጽሐፍ ቅዱስ እኮ አምጡና ከእሱ ጋርም እኮ አይመሳሰልም። ለምሳሌ ሮሜ 8ን የምታውቁት ሁላችሁ እዛ ሮሜ 8:34 ላይ ያለውን እነሱ የሚፈርደው ብለውታል። የሚማልደው የሚለውን የሚፈርደው ብለው ከታች ዳጉ ላይ ግን የግሪኩ የሚማልደው ነው የሚለው ብለዋል። እና የዛኔ ጥያቄ አቅርቤላቸው ነበር ለመጋቢ ሐመረ እና ምን አልኳቸው? የግዕዙ መጽሐፍ ቅዱስ ራሱ እኮ ወይትዋቀስ በእንቲአነ ነው የሚለው። እንዴት ነው ወይትዋቀስ በእንቲአነ የሚለው የሚፈርደው የሚለው አይነት ብዬ ጥያቄ አቅርቤላቸው ነበር። የዛኔ የመለሱልኝ መልስ odd ነገር እንትን ነው አይደል? I don't know፣ በጣም የገረመኝ መልስ ነው የሰጡኝ። ምንድን ነው ያሉኝ? አይ ከግዕዝ ነው የተተረጎመው ሲባል ይሄ ከግዕዙ መጽሐፍ ቅዱስ ማለት አይደለም፣ ከቀደምት ግዕዝ ነው። እንደውም የግሪኩ original እንትኖቹ script ኦቹ ከመጻፋቸው በፊት ማለት ነው፣ ከመጻፋቸው በፊት ሁሉ የነበሩ የግዕዝ ጽሁፎች አሉ እና ከእነሱ ነው የተተረጎመው አሉኝ። እና እነሱ የት ነው የሚገኙት፣ የት ነው ማግኘት የሚቻለው ስል ለዛ መልስ አልነበረም። የት ነው የሚገኝ ሰዎች ጋር ሰው access ማድረግ ይችላሉ ያንን የግዕዝ original ቅጂዎች ስላቸው መልስ አልነበረም። እና unfortunately የግዕዙንም አይመስልም። የግዕዙ መጽሐፍ ቅዱስ ያላችሁ ሰዎች እሱን እንኳን ብታስተያዩት 2000 ከግዕዙ ጋር እንኳን የሚመሳሰል አይደለም። እና so በጣም ደስ ይላል። It's too late፣ ግን አሁንም ቢሆን ብዙ ሰው በጣም ብዙ የኦርቶዶክስ ሊቃውንትም እየተቃወሙት ነው። ቅድም ኤርሚም ስትል ነበረ፣ እነ ዲያቆን ያደርጋል በጣም ብዙ ሰዎች እየተቃወሙት ነው፣ ትክክል አይደለም ብለውና ምናልባት ወደፊት የሚሰበሰብበት ሁኔታ ሊኖር ይችላል ብዬ አምናለሁ። ያው ከዚህ በፊት በጣም ረጅም ጊዜ አሳይተናል። መጽሐፉ ምልጃን ብቻ አይደለም የተቀየረው፣ በጣም በጣም ብዙ ነገሮች አሁን የኢየሱስ አምላክና አባት የሚለው ጠቅላላ አምላክ የሚለው ጠቅላላ ተቆርጦ ተቆርጦ ወጥተዋል እንደምታውቁት። እና በጣም ብዙ ብዙ ቦታዎች ላይ ማለት ነው፣ በጣም ብዙ ቦታዎች ላይ ከመጽሐፍ ከነበሩት የ80 አሃዱ መጽሐፍቶች እንኳን ፈጽሞ የተለየ ነው። እና አኬም ከዚህ በፊት I think ጠይቄው በዛ ጉዳይ ላይ ተነጋግረን ነበረ በዛ መጽሐፍ ላይ። እና የ2000 እትም እሱም እኔ ሰዎችን suggest የማደርገው የብሉይ ኪዳኑ ጥሩ ነው ብዬ ነው suggest የማደርገው፣ አዲስ ኪዳኑ ጋር ብሎ ያው ትክክል አይደለም አላለም፣ ተሳስቷልም እንትን ለማለት አልደፈረም። ግን የብሉይ ኪዳኑ ጥሩ ነው ብቻ ብሎ እንደዛ ነገር ሀሳብ ሰጥቷል። እና ምናልባት ወደፊት የሆነ ነገር ይመጣል ብዬ አምናለሁ። እሱን መጽሐፍ በተመለከተ የ2000 እትም መጽሐፍ በተመለከተ ያንን ነው ብለው። Thank you follow ላረጋችሁኝ። አሁን ተባረኩ።
Thank you ኤፊ፣ ተባረክ። እንግዲህ ጽዋው ደርሷል። ከበድ አድርገው ነበረ አንተም አገልግሎቱን ተገቢና መጽሐፍ ቅዱሳዊ የመጽሐፍ ቅዱስ እውነት ላይ የረገጠ ስለሆነ አሁን ይሄ ባለፈው የለቀቅከው ቪዲዮ በጣም በከፍተኛ ነው የታየው እና በሱ ምክንያት ሊሆን እንደሚችል ምን አድርጉ ነው ብላችሁ የምትሉን ብለህ ያልከው ነገር በጣም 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 የብዙ ትውልድን ዓይንን የከፈተው፣ ይሄንን በብዙ ቪዲዮዎች ላይ እንሰቅለዋለን። በእያንዳንዳችን page ላይ አለ። ምናልባት አውርደውትም ከሆነ እንግዲህ duet ያደረግነውን ሁሉ ጠፍቶ ከሆነ document ኡ ስላለ ከእንደገና እናደርጋለን።
ወርዷል፣ ከሁሉም ላይ ወርዷል።
ከሁሉም ላይ አይደል? ቪዲዮ ግን አንተ ጋር አለ።
ሁሉም ቪዲዮ እኔ ጋር original ኡ አለ፣ ግን መታሰቢያውን ነው ያጠፉት። የሁሉ ቪዲዮ አለ፣ ቅርብ ስለሆነ አለ።
የእነሱ ጉልበታቸው ወደ ቲክቶክ መጮህ ነው። የእኛ ጉልበታችን በመንፈስ ቅዱስ ኃይል የቃሉን ብርሃን መግለጥ ነው። እና ይሄ ነው እንግዲህ ሰው ሲሸነፍ በእውቀት ፊት ለፊት ላይ ቀርቦ መሞገት ሲያቅታቸው እቤታቸው ገብተህ ነው እንግዲህ ያኔ ቀንን ያምልጦኛል እና I think ከ2000 ህዝብ ያላነሰ ባለበት ነው ያን ሁሉ መዓት ውርጅብኝ ያወረድክባቸውና አፋቸውን በፕላስተር የታሰረ ይመስል ዝምና ጭጭ ብለው ምንም ሊሞግቱ እስከማይችሉ ድረስ ያንን አለ ቪዲዮ መልሰን እንለጥፈዋለን። በሌላ እንትን ዩቲዩብ ላይ ሁሉ እናስቀምጠዋለን እና እንደውም በደንብ ተደራጅቶ ማለት ነውና ለእግዚአብሔር ክብር ይሁን። እኔም ዛሬ እስኪ ሁለተኛ account ከፍታለሁ ማለት ነው። ግን ጸጋ ያብዛላችሁ። በተለይ copy link ና share tap ማድረጉ በጣም እጅግ ጠቃሚ የሚሆነው ለዚህ ነው። እሺ ቢኒ የምትሉት ካለ በሉና መጨረስ ካለብን ጨርስ። አሁን ብዘጋ በኋላ ግን ከፍታለሁ። በተለይ ወይ ምሽት የኢትዮጵያ ላይ ዛሬ የዓመቱ ሚካኤል ነው። ድርሳነ ሚካኤል ላይ እና በሚካኤል ጉዳይ ላይ በመልአኩ ጉዳይ ላይ ማታ የኢትዮጵያ ምሽት ላይ እንገናኝ። እኔ ቤት ከፍታለሁ። ብትመጡም ኑ፣ ባትመጡም አትምጡ። ግን እኔ ብቻዬን የሚሆን እቀጥላለሁ፣ አሳያለሁ። ሰውየው እንዳለ ብትበሉም እበላለሁ፣ ባትበሉም እበላለሁ እንዳለው አይነት ነው። ግን ትመጣላችሁ። ለቀልድ ያህል ነው ይሄን ያልኩትኝ። በዚሁ መቀጠል ካለብንም እንቀጥላለን። ተባረኩ። ኧረ የምን ተውን እህትዬ፣ ወደ ገነት መግቢያው በኢየሱስ ክርስቶስ እስክታምኑ ድረስ አንተው። ወንጌል ለኦርቶዶክሳውያን መሰበክ አለበት እና ምን ችግር አለው? የዓመቱ የህዳር ሚካኤል አይደል? እናውጋ እስቲ ምን የሆነበት ቀን ነው? አንደኛው መምህር ሲናገር ምን አለ? የተሾመበት ቀን ነው አለ። ሚካኤል የተሾመበት ቀን ነው። ሳጥናኤል ተሽሮ ሹመቱን በዓለ ሲመት የተደረገበት ቀን ነው አለ። አንዱን ሀገር ቤት በነበርኩበት ሰዓት ላይ አስታውሳለሁ። ኮተቤ ሙሉ ወንጌል አካባቢ ተከራይቼ ነበረ ተሐድሶ ውስጥ በነበርኩበት ሰዓት ላይ እና ከተከራይቼ ከነበርኩበት ቤት መጽሐፍ ቅዱሴን ይዤ ጠዋት እንግዲህ ቡና አልጠጣም ብያለም። ያኔ ሚስት የለኝም፣ ብቻዬን ነበርኩ ያለሁት እና ከቤቴ ወጥቼ ወደ ቢሮ ልሄድ ስል መምህር ጌታቸው ጋር በተሐድሶ እያገለገልኩ በነበርኩበት ሰዓት ላይ ከሳቴ ብርሃን ስወጣ መጽሐፍ ቅዱሴን ይዤ እየወጣሁ ነበርና ያው ዛሬ መንገዶች ሁሉ ይጠረጋሉ፣ አካባቢያቸውን ሰዎች ሁሉ ያጸዳሉ። አንዳንዶቹም ትናንትና፣ አንዳንዶቹም ቀደም ብለው፣ አንዳንዶቹም ዛሬ ይጠርጋሉ በየቦታው እና ያ ሰው እየጠረገ አገኘሁትና ገባኝ። አንዳንዱም ያጫጭሳል፣ ይለኩሳል። ገባኝና መጽሐፌን መጽሐፍ ቅዱሱን ፊት ለፊት ካሳየሁት ጴንጤ ነህ ብሎ ላያወራኝ ነው። ስለዚህ ወደ ብብቴ ስር አደረኩትና መጽሐፍ ቅዱሱን ሰላም ወንድሜ እንዴት አደርክ ብያልኩት እግዚአብሔር ይመስገን አለኝ። እና ዛሬ ምንድነው እሱ እንደዚህ ሰፈሩ ሁሉ ጽዳት እንደ ቅዱስ ሚካኤል ያመቱ ነው ብሎ አለኝ። አሃ okay ረስቸው ነበረ ናም ነገር ብዬ ስለው ምን የሆነበት ቀን ነው ቅዱስ ሚካኤል ብዬ እለዋለሁ። የሞተበት ቀን ነው አይለኝ፣ ያረፈበት ቀን ነው ብሎኝ በትንታ ሊደፋኝ አልኩ መንገድ ላይ በሳቅ ቅዱስ ሚካኤል ያረፈበት ቀን ነው ብሎኝ። አቤቱ ጌታ ዕለት
ኤርሚ፣ ለምን በቅን ልቦና አትረዳውም? ከውጊያ ሊሆን ይችላል እኮ አረፈው።
በእውነት ኤፊና በቃ መጽሐፍ ቅዱሴ ከብብቴ እስኪወድቅ ድረስ ነው የሳቅኩትኝ። ያረፈበት ቀን ነው አላለኝም። መምህር ጌታቸው ቢኖር አሁን ምሽት ስለሆነ ነው። ቆይ ሲነጋ አንድ ቀን አስገብቼው እሱና መርጌታ ማነው መምህር ጌታቸውና እኔ ቀሲስ ብርሃኑ በታድሶ ከሳቴ ውስጥ እያገለገልን በነበርንበት ሰዓት ላይ አንዴ ምሳ እንብላ ብለውኝ እዛው የኮተቤ ሙሉ ወንጌል በታች እነ ፓስተር ሙሴ ያውቃል፣ ሙሴ አዳፍሬ ያውቃልና እዚህ ፓስተር የድንገት ከሰማ አሜሪካ እና ምሳ ልንበላ ከቢሮ ወጣንና ይዘውኝ ሄዱ። የሆነ በዛ በአራራት ሆቴል ጋር ወደ ኮተቤ የሚወጣ አዲስ መንገድ የተሰራ አለ። በዛ ብረቱን ዘለንና መንገዱን የሆነ ሆቴል ነበረች፣ እዛ ልንበላ ገባን። ገብተን ቁጭ ብለን ባለበት የሚያስተናግደን የነበረ ሰው የኦርቶዶክስ እምነት ተከታይ ነው። የሆነ በዓል ምናምን ነገር ነበረ፣ ጉዝጓዝ ቀጤማ ሁሉ ተጎዝጉዟል። እና ገባንና I think ቅቅል ምናምን ነገር እንደዚህ ያዘዙና ቀይ ወጥም ተሰርቶ እስኪመጣልን ድረስ የሚጠጣ ብለን ሚሪንዳ ምናምን ነገር እንደዚህ ኮካ አምቦ አዘ ሲመጣ ጠየቅነው። I think መምህር ጌታቸው መሰለኝ የጠየቀው እና ጴንጤ ናችሁ እንዴ ምናምን ነገር አለን። ኧረ አይደለንም አልነው። እና አንተ ኦርቶዶክስ ነህ መሰለህ? አዎ አለኝ። አዎ አለ። እና መምህር ጌታቸው ነው የጠየቀው አስታውሳለሁና ቀሲስ ብርሃኑም ነበር። ስላሴ ስንት ናቸው አለው መምህር ጌታቸው ልጁን። ኦርቶዶክሳዊ ነው፣ ትልቅ መስቀል አንገቱ ላይ አስሯል። ስላሴ ስንት ናቸው ብሎ ሲል ሶስት አለው። ማን ማን ናቸው ብሎ ሲል የአራት ኪሎ ስላሴ፣ ሽሮ ሜዳ ስላሴ ብሎ ሲል እግዚአብሔር ቤተ ክርስቲያኑን አዲስ አበባ ከተማ ውስጥ ይቆጥርልህ ጀመር። 4 ኪሎ ስላሴ፣ ሽሮ ሜዳ ስላሴ ብሎ ሶስተኛውን ሊያመጣልህ ማለት ነው። እኔ አንጀቴ እስኪታጠፍ ድረስ ምሳ መብላት እስኪያቅተኝ ድረስ ማለት ነው። መምህር ጌታቸው በጣም ተጫዋችም ነው፣ ሰባኪም ብቻ ሳይሆን ተጫዋችም ጭምር ነው። እና እንደዛ ብሎ ገላገለን ማለት ነው። እና ቅዱስ ሚካኤል ዛሬ ያረፈበት የእረፍቱ ቀን ነው ብሎ እንዳለ የእረፍት ቀንም ከሆነ እስኪ እንግዲህ መቼም ለቅሶ እንድረሳ ብለን አንልም፣ ግን እናወጋለን። ዛሬ ድርሳነ ሚካኤል እና መልክአ ሚካኤል ይታያል። በቅዱስ ሚካኤል ስም እየሸቀሉ እየበሉ እየጠጡ ጭጭ ማለት የለም። ይገለጣል መጽሐፉ። ከዚህ በፊትም ገልጠነዋል። እና ምሽት ላይ ማስታወቂያ እየሰራው ነው። እግረ መንገዴን በሰላም ብንቆይ፣ ካልሆነም ደግሞ አሁን የነሸጠውም ሰው ካለ በዚሁ ልንቀጥለው እንችላለን። የምትናገሩ እብራይቲ የመናገር ትችላላችሁ። ተባረኩ።
እኔ ውስጥ አንድ መዝሙር አለ፣ ጠብቆ አሳድጎኛል ከልጅነት የሚለው።
እሱንም ሁሉን ከፍታለን ዛሬ። በዛ መዝሙር ጉዳይ ይጠየቃሉ። ድርሳኑ ገድማኑ ድርሳኑ መልኩ መዝሙሩን እንከፍታለን። እሺ እብራይትዬ የለችም ታይታለች። ጸጊ ጠብቆ አሳድጎ ልጅነቴ አባት የሆነኝ እግዚአብሔር አባቴ
እውነት እንዳይመስል የድፋባቸው ሲሳይ፣ የሄለን ድፋባቸው ሲሳይ ነው የምትሆነው። ቀርጻ ኤርሚያስ ተቀበለ ሚካኤልን ተቀበለ ነው የምትለው።
አይ የለም፣ ይለይብኛል እግዚአብሔር ይለይብኛል፣ ጠብቆ አሳድጎ በቤቱ አሳድጎኛል መባል ያለበት ለሱ ነው። ይለይብኛል ኢየሱስ ይለይብኛል መባል ያለበት እሱ ነው። ከስሞች ሁሉ በላይ የሆነ ስም ያለው እንዴ! የምን ማንሸዋረር ነው? ይለይብኛል ሚካኤል ይላሉ እንዴ? በምን ይለያል ከገብርኤል የመላእክት አለቃ ከመሆኑ በቀር እ? በምን ይለያል ከሌሎቹ ነገደ መላእክት? ኢየሱስ ግን ይለያል፣ ከመላእክትም ይለያል፣ ከሰው ልጆች ይለያል። ከአማልክት መካከል መኑ ይመስለከ እምነ አማልክት እግዚኦ እንዳለችው ራሷ ቤተክርስቲያኒቱ ይለይብኛል ኢየሱስ ይለይብኛል። እሱና ጠብቆ አሳድጎ መባል ያለበት ኢየሱስ ነው። አባት መባል ያለበት የዘላለም አባት አቢአድ ነውና። ቆይ ቆይ፣ በኋላ እናገራለሁ፣ በኋላ እናገራለሁ። ቸር ይቆየን ይላሉ አይደል? አዎ ቸር ይቆየን። ሌሎች የላችሁም? ጸጊ ወይ እንቅልፋችሁን አመጣው እንዴ ንግግሩ? የምታወሩት ካለ ማውራት ትችላላችሁ። ቢኒ፣ ዶክተር ሻወር።
ነጠላ ሲለብስ ታይቷል ቅድም።
ማን ነው እሱ?
ቢኒያም።
ሄዶ ይሆናል እንግዲህ፣ ነጠላማ ከለበሰ ሄዶ ይሆናል። ቀሲስ መጥተዋል። እስኪ አውራቸው ኤፍሬም።
እሺ ቀሲስ ሰላም ለእርሶ ይሁን።
ሰላም ያቲኩም። ሰላም ነው።
እግዚአብሔር ይመስገን። እንዴት ኖት?
ደህና ነኝ፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን። ሀሳብ ይሰጡን፣ የሚነግሩን ነገር አለ?
አይ ምንም የለም።
ምንም የሚሉን ነገር የለም።
ምንም የለም።
ከኦርቶዶክስ ቤተክርስቲያን ነው አይደል?
ነው። አዎ።
ቅድም ገብተው ነበር።
አዎ፣ ቅድም ገብተው ነበር እንዴ? Okay እሺ። ይህን
ቀሲስ ምንም የሚሉት ነገር ከሌለ ጥያቄ ልጠይቀውት።
እሺ።
አዎ፣ ጠይቅ።
ዛሬ ህዳር ሚካኤል ነው አይደል? ማለት ሚካኤል የሚከበርበት ቀን ነው አይደል?
አዎ።
ምን የሆነበት ቀን ነው ቅዱስ ሚካኤል በዛሬው ዕለት?
ምን ያደርግልሃል አንተ?
ምን ክፋት አለው? ስለ መልአክ አለቃ ቢነግሩን።
መልሴ ለአንተ ምንም አያደርግልህማ።
እዚህ ላለ 670 ሰው አለ። ለእኔ እንኳን ምንም ባያደርግልኝ መቼም አንድ መናፍቅ እንኳን ከእርሶ ሰምቶ ነገሩ እንዲህ ነው ወይ ብሎ አምኖ ሊመለስ ይችላል ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን። እዚህ
ይሄ ለኦርቶዶክሳውያን በኦርቶዶክስ ቤት የሚሰበክ የሚነገር ነው እንጂ ለፕሮቴስታንት church የሚሰበክ ስብከት አይደለም።
ቀዊሚ
እኔ እፈልጋለሁ አባት።
ቆይ ቀዊሚ ቆይ እሺ፣ ቀዊሚ ቅድመ ስእልከ ሶበ አወትር ስኢለ ተብሎ ሲባል ምን እየተባለ ነው?
እኔ ፈለግኩ።
አይመለከትህም።
እንዴ ቀሲስ?
አንተ ፓስተር ነህ። ለአንተ ምንም አታምንበትም።
አይ ቀሲስ።
ፓስተር ነህ እኮ አንተ። የሙሉ ወንጌል እንትን ነህ እንጂ አንተ ቤተ መቅደስ ሰው አይደለም። ምን ያደርግልሃል?
እሺ ከኤፍሬም ጋር አውሩ።
ስለ ቅዱሳን ምልጃ
ለእኔ ምንም አያደርግልኝም። ይኸው ሌላኛው አንደኛው መናፍቅ አለ፣ ከእርሱ ጋር ያውሩ። እሺ እኔ ምንም ካላደረገልኝ እኔ ዝም እላለሁ።
አይ ማውራቱ ለሚጠቅመውም ለምንድን ነው ቀሲስዬ? ምናልባት እኮ እኛ ተሳስተን ከሆነ፣ ምናልባት የተሳሳተ ምልከታ ከሆነ ያለን፣ ምናልባት እኛ ማናውቀው እርሶ ጋር ያለ እውቀት ካለ እኮ መልሱን አቆጣጠራችንን ሊያስተካክሉ ይችላሉ።
እኔ ከእናንተ ጋር የማወራው ስለ መለኮት፣ ስለ ዘላለም፣ ስለ ክርስቶስ ኢየሱስ፣ ስለ ዶግማ ነው እንጂ ስለ ቅዱሳን ምልጃ ከእናንተ ጋር አላወራም። ምክንያቱም እናንተ አታምኑበትም። Doctrine ኣችሁ፣ ቀኖናችሁ የተለየ ነው። ፕሮቴስታንት ናችሁ። ስለዚህ ቤተክርስቲያን ኦርቶዶክስ ውስጥ የውስጥ ትምህርትና የውጭ ትምህርት የሚባል ነገር አለ። አሁን እናንተ እኮ የራሳችንን ትምህርት እዚሁ ላይ አምጥታችሁ ቢዝነስ ነው የምታደርጉት እና ይሄ ቅድምም ብያለው ልክ አይደለም። ይሄን ለመቃወም ነው የገባሁት እንጂ እኔ እናንተን ለመቃወም አይደለም።
ቀሲስዬ እኔ አሁን claim እንደዛ
እናንተን ሰብአዊ ማለት በቀጥታ እናንተን ለመቃወም ሳይሆን እናንተ ጋር መጥተው ስለ ቅዱሳን ምልጃ፣ ስለ ነቢያት፣ ስለ ሐዋርያት፣ ቤተክርስቲያኗ ስለምታምንበት ስላላት መጻሕፍት እናንተ ጋር የሚከራከሩ ሰዎች ለመሳሳት ካልሆነ በስተቀር የሚያተርፉት ትርፍ የለም ብዬ ነው የማምነው። ግን በስነ መለኮት በሌላው በዶግማው በብዙ ነገር መነጋገር ይቻላል ብዬ አስባለሁ።
አዎ፣ ቀሲስ ምንድን ነው ግን
ህዝቡን እያደናበሩ ወደ ፕሮቴስታንት ከመውሰድ በስተቀር ምንም ትርፍ የለውም ብዬ አስባለሁ።
እሺ፣ አንድ ትክክል ያልሆነ ነገር ሲናገሩ ቢዝነስ ምናምን የሚሉት ነገር አለ። እኛ ቢዝነሳችን አይደለም አገልግሎታችን ነው ይሄ።
ታዲያ ቢዝነስ ካልሆነ ለምን ኦርቶዶክስ ውስጥ ገብታችሁ ሁልጊዜ ርዕሳችሁ ኦርቶዶክስ ለምን ሆነ?
ቆይ አይ ወደ እሱ እንመጣለን። ግን ምንድነው
አይ፣ ይሄም ብትመልሰው ብዬ።
እሺ እመልሳለሁ፣ ችግር የለውም። እኔ አሁን ያለሁት ባይገርሞት 14 ሰዓት ሰርቼ በጣም ድክም ብሎኝ ሲደክመኝ እንቅልፍ አይወስደኝም። ዝም ብዬ በቃ ተንጋልዬ ነው ያለሁት ማለት ነው እየታገልኩ ለእንቅልፍ እና 14 ሰዓት ነው በቀን የምሰራው እና ቢዝነሴ ሌላ ነው ማለት ነው። ይሄ አገልግሎቴ ነው። So ትክክል አይደለም። እሷ አንድ የተናገሩት ነገር ማለት ነው። እዚህ ያሉት ጠቅላላ ቢዝነሱን ያደረገ አገልግሎትን የለም እዚህ። እሱ ነገር መስተካከል አለበት። አንደኛ ቢዝነስ ያሉት ነገር።
ለምሳሌ እኔ ጥያቄ ልጠይቅ። የአንተ denomination ምንድን ነው? የአንተ church denomination, what is your denomination?
ክርስቲያን።
Which kind of Christian? What kind of Christian? What denomination?
ክርስቶስ የመሰረታት ያቺ አንዷ ቤተክርስቲያን አለች አይደለ?
I know ክርስቶስ የመሰረታትንማ already
እዛ እሱ ራሱ ልጨርስ እየጨረስኩ ጠይቀውኝ እኔ መሀል ላይማ ገቡብኝ። ቀስ እኔ ካህን ሳወራ ቢቀርብኝ ይሻላል እንጂ የጮኩ ምናምን ማውራት አልችልም ቀሲስ፣ እና በ respect ነው ማውራት የምፈልገው። ካልሆነ አቆማለሁ እንጂ ውይይት እየተጫጫውኩ ምናምን ማውራት አልችልም። እና ከሰሙኝ እኔ እና እኔ ሳወራ ጸጥ የሚሉ የሚሰሙኝ ከሆነ እንደዛ ማውራት እንችላለን፣ መወያየት እንችላለን። እሺ፣ ክርስቲያን የቱ ክርስቲያን ብለዋል። እኔ የማውቀው አንድ ክርስቲያን ነው። ጌታ ኢየሱስ የመሰረታት ያቺ አንዲቷ ሐዋርያዊት ቤተክርስቲያን፣ በዛ ቤተክርስቲያን ውስጥ እሱ ራስ በሆነባት ማለት ነው። እኛ ብልቶች ሆነን በተጋጠምንባት በዛች አንዲቷ ቤተክርስቲያን ውስጥ ያለው በክርስቶስ ኢየሱስ አምኜ የዳንኩኝ፣ በቅዱስ ደሙ የታጠብኩኝ፣ ሰማያዊ ዜጋ የሆንኩኝ ክርስቲያን ነኝ። ከዚህ የተሻለ ሰፋ አርገህ አስቀምጥ ክርስትናን ካሉኝ ሰፋ አርጌ ላስቀምጠው እችላለሁ። ግን የክርስቶስ ተከታይ ነኝ፣ ክርስቲያን ነኝ። ክርስቲያን አንድ ነው ያለው።
I know.
ክርስቶስ አንድ እንደሆነ ሁሉ ክርስትና አንድ ነው።
እኔም የክርስቶስ ተከታይ ነኝ። በክርስቶስ ኢየሱስ ቤዛነት የማምን ነኝ። በቤዛነቱም የዳንኩ ነኝ ብዬ ነው የማምነው። እኔ አምናለሁ። ግን ያው ሜዳ ላይ ያለውን ነገር ባንወሻሽ ጥሩ ነው። ምክንያቱም እኛ የእኛ በረት፣ የእኛ doctrine፣ የእኛ የነበረውም ያለውም ኦርቶዶክስ ነው ብለን ነው የምናምነው። ያው ማለቴ በቤተክርስቲያናችን ህብረታችን ኦርቶዶክስ ተዋሕዶ የሚል ነው። ተዋሕዶ ማለት የአምላክን ሰው መሆን የሚገልጽ ነው እና ያው የምታውቀው ነው፣ አዲስ ልነግርህ ሳይሆን ኦርቶዶክስ ያው ቀጥተኛ መንገድ ያው ራሱ ክርስቶስ ማለት ነው። ስለዚህ
አንድ ደስ የሚል ጥያቄ ልጠይቆት። የጥያቄ ደስ የሚል የለውም፣ ግን ይሄ በጣም ደስ የሚል ጥያቄ ነው የምጠይቆት። የወንጌል አማኝ ላለመሆን ምን ከለከለው እርሶ? ወደኛ ህብረት እንዳይመጡ ምን ከለከለው?
እኔ የወንጌል አማኝ ነኝ። ወንጌል ምን ሁለተኛ ወንጌል ምን ያስፈልገኛል? ክርስቶስ ወደ ዓለም ከመጣ ካዳነኝ፣ በመስቀሉ ቤዛነት ካዳነኝ፣ የሃይማኖቴ doctrine የዶግማዬ ርዕስ ከሆነ ክርስቶስ ወንጌል ምን ሌላ ወንጌል ምን ያስፈልገኛል?
እሺ፣ እንትን ልበል። እሺ፣ ቃላት ጨዋታ እንዳይሆን ያው እኛ እንግዲህ formal ስማችንን
አይ በመጣኸው ብዬ ነው፣ አንተ ባመጣኸው ነው የመለስኩት።
አይ አይደለም፣ እንደሱ ሳይሆን ያው formal local ላይ formal ስማችን አለ። እኛ የወንጌል አማኞች ተብለን ነው የምንታወቀው፣ የተመዘገብነውም እንደ ሃይማኖት። እርስዎ ደግሞ ኦርቶዶክስ ተዋህዶ ተብሎ ነው
ኦርቶዶክስ ማለት እኮ መሰረቱም ጉልላቱም ከፍ ብለህ ስታየው
እንትን ነው። አይ መጠሪያው ምን እንደሚል ገብቶታል ብዬ ነው።
ኧረ ተው
አሁን ወደ እሱ እንትኑ ሳንገባ ወደዛ ስንጠቃው ሳንገባ ቃላት ምን ማለት እንደሆነ ይገባውታል። አሁን እናንተ እያሉ ነው እስካሁን እያወሩ ያሉት፣ እኛ እያሉ ነው እያወሩ ያሉት። ስለዚህ እኔ እያልኩት ያለው ወደኛ ህብረት እንዳይመጡ
ኦርቶዶክስ ማለት እኮ ወንጌል ማለት የወንጌል ህብረት ነው፣ ሌላ የለም።
እሺ፣ ወደኛ እምነት እንዳይመጡ ምንድን ነው የከለከሉት?
እኛ የእናንተ እምነት እኔ የእናንተን እምነት አላውቅም። እኔ በክርስቶስ እምነት ነው ያለሁት፣ በስላሴ እምነት ነው ያለሁት። የእናንተ እምነት ምንድን ነው? What is your religion?
የኛ
What is your belief? What is your faith?
Our faith is Jesus Christ.
Me too. I am from Jesus. I am in Jesus.
You sure?
ምን እፈልጋለሁ ከአንተ ጋር?
You think are you following Jesus right now?
Jesus Christ ንሕነ አባል ወውእቱ እኛ አካል ነን እሱ ራስ ነው አለ። ቅዱስ ጳውሎስም እኛ አካል ነን አለ። ዮሐንስ አፈወርቅም እኛ አካል ነን አለ። የቤተ ክርስቲያን የክርስቶስ አካል ስለተባለች እኮ ነው ቤተ ክርስቲያን የሆነች። ምን እፈልጋለሁ እኔ አንተ ጋር Jesus ን?
እሺ፣ እርስዎ የሐዋርያትንና የኢየሱስን
አንተ ማን ነው አንተ? ይቅርታ ይቅርታ አድርግልኝ። ማን ነው እናንተን የ Jesus ሳንዱቅ ያደረጋችሁ?
እርስዎ የሐዋርያትና የኢየሱስን ትምህርት ተቀብለዋል?
እኔ አለመቀበሌ ሳይሆን መጠየቄ ነው የሚያናድደኝ።
እሺ፣ አይ ተቀብለዋል። እንደዛ ነው የሚያምኑት?
እንዴ እንዴት ልትጠይቀኝ ቻልክ? ኦርቶዶክስ ነኝ ካልክ አንተ ኦርቶዶክስ ከየት ነው የመጣው? ከሐዋርያት ትምህርት ነው የመጣው። ከየት ነው የመጣው? ሌላ
እሺ፣ ስለዚህ ጥያቄ ላንሳ። በጣም
አሁን ቅድም ያልከው ስትከራከሩበት የነበረው ሁሉ አንተና የአንተ okay፣ አንተ የምትለው ወንጌላውያን የምትላቸው denomination ኖች፣ ወንጌላውያን የምትላቸው ህብረቶች ሳይኖሩ ኦርቶዶክስ የነበረው ነው የነበረው።
ጥያቄ ላንሳ።
ወንጌል ያዜም ነበረ በረጅሙ የዛሬ 1000 ዘመን፣ የዛሬ 2000 ዘመን።
አይ፣ እሱ ትክክል አይደለም። የኛ
ወንጌል በዜማ የሚዜምበት ወንጌል በዜማ ድጓውን አንብበው፣ ጾመ ድጓውን አንብበው። ወንጌል እኮ ነው።
ሌላ ጥያቄ እኔ ከሆን ጥያቄውን ሸሹ።
አይ፣ እኔ በመጣው እየተናገርኩ አይ ሐዋርያትን እና ክርስቶስን ተቀብለሃል ወይ ስላልከኝ ነው።
ሌላ ጥያቄ ልጠይቅዎት። ሌላ ጥያቄ ልጠይቅዎት። እሺ፣ እኛ እሺ፣ ጥያቄዎችን ሁሉ ስለሸሹ ነው። እሺ፣ እኛ ድነን
ለምን እሸሻለሁ? እየመለስኩ እኮ ነው። ካልተቀበልከው አልተቀበልኩትም በል።
አይ፣ አይደለም።
እኔ በሐዋርያትም ትምህርት አምናለሁ፣ በክርስቶስ ቤዛነትም አምናለሁ።
አይ፣ ለምሳሌ አይ የጠየኳት ጥያቄ ሁለት ጥያቄ
ክርስቲያን ነህ አይደለ? ቆይ አንተ ራስህ ክርስቲያን ነህ?
እኔ ክርስቲያን ነኝ።
ይመልስልኝ።
አዎ፣ ክርስቲያን ነኝ ብዬሻለሁ።
እኮ ክርስቲያን ከሆንክ ለምን ውልግድግድ ውልግድግድ ትላለህ? ቀጥ ብለህ መናገር ነው።
እኔ ምን ጠየቁኝና ነው ውልግድግድ ያልኩት? ቀሲስ?
No፣ ይኸውልህ፣ እኔ የመለስኩልህ እኮ በሐዋርያት ትምህርት ታምናለህ ወይ ስትለኝ አዎ አምናለሁ።
አልጠየቁኝም። ምን ጠየቁኝ?
ምክንያቱም መሰረቱ የኔ የሃይማኖቴ መሰረት ክርስቶስ ነው። ስለዚህ ሐዋርያት ያንን ነው ያስተማሩት ብዬ ስመልስልህ አልመለሱልኝም አልክ። ምን ላድርግ?
አይ ከዛ በኋላ ቀጥዬ ምን ጠየቁት መሰሉት? ስለዚህ የኢየሱስና የሐዋርያትን ትምህርት በሙሉ ይቀበላሉ ወይ የሚል ጥያቄ ጠይቀውት ነበር።
100% ነው ተቀብለው። እኔ አይደለሁም፣ መሰረቴ ነው። መሰረቴ እኮ በመሰረተ ነቢያት፣ በሐዋርያት፣ በነቢያት መሰረት ነው የታነጽ ነው እኮ።
እሺ፣ ስለዚህ እንደዛ ከሆነ ጥያቄ ልጠይቆት፣ እርስዎ የሚፈልጉትን ጥያቄ እኔን ይጠይቁኛል። ለምሳሌ ሐዋርያው ቅዱስ ጳውሎስ ኢየሱስ አማላጅ ነው ይላል። አሁን አማላጅ ነው ኢየሱስ ብሎ ያምናሉ እርስዎ?
አሁን እዚያ ጋር ምን ወሰደ አንተ?
እንዴ፣ የሐዋርያት ትምህርት መጠየቅ ጀምረን መስሎኝ የሐዋርያቱን ትምህርት እቀበላለሁ መጠየቄ ጭራሽ ያናድደኛል አሉ።
Philosophy ውስጥ ገባህ። አየህ?
አረ philosophy አይደለም፣ እግዚአብሔርን ቃል ነው። ሮሜ 8:34 ነው ያልኩት።
ይሄ የሽንገላ ወንጌል ይባላል።
የሽንገላ ወንጌል ነው። ጳውሎስ ሲሸነግለን ነበር ማለት ነው።
No፣ የጳውሎስን ኢየሱስማ አማላጅ ሆኖ በአማላጅነቱ ከአብ ጋራ በራሱ በሞቱ በትንሣኤው በመስቀሉ አስታርቆን እስከ መስቀሉ ድረስ አማልዶናል። ወደ አብ ቀኝ ደግሞ ሂዶ ሊቀ ካህናት ሆኖ ቤተክርስቲያንን ይመራል።
አይ፣ ሐዋርያው ቅዱስ ጳውሎስ ግን ሀሳብ ጋር
አማልዶ አማላጅ ማለት በደሙ አስታርቆናል። አባ ስረይ ሎሙ፣ አባት የሚያደርጉትን አያውቁምና ይቅር በላቸው ብሎ ከራሱም ከአባቱም ጋር አስታርቆናል። ከቅዱስ መንፈሱም ጋር በመስቀሉ አማልዶናል።
አሁንስ አሁንስ ያስታርቃል? አሁንስ ያስታርቃል?
አሁን የፈሰሰው ደግሞ ያስታርቀናል። አዎ።
የፈሰሰው ደግሞ ከእሱ የተለየ ነው እንዴ?
እኮ በፈሰሰው ደሙ እንታረቃለን። የጌታ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ይላል።
ስለዚህ ዛሬም እሱ አስታራቂ ነው ብለው ነው የሚያምኑት።
ስለኛ የሚጮኸው ደሙ ነው። ዛሬ ከአቤል ደም ይልቅ ስለኛ የሚጮኸው ደሙ ይላል መጽሐፉ።
ስለዚህ ኢየሱስ ዛሬም አስታራቂ ነው ብለው ነው የሚያምኑት።
እና ኢየሱስ እኮ ከአባቱም ከራሱም ጋር ያስታረቀን በአባቱ ቀኝ ሆኖ ቤተክርስቲያንን ይመራል። ሊቀ ካህናት ሆኖ እኛን ያስተዳድራል። በአባቱ ቀኝ ሆኖ ለእኛ ይታይልናል።
እሺ ወገኖች ትቀጥላላችሁ። ኤፍዬ ሪፖርት እየመጣ ነው። Please copy link ኡን ከታች 16,000 ያለው almost 760 ሰው አለ። ሁላችሁም እንኳን ባትተባበሩ ግን ያላችሁ ቅዱሳን ወገኖች እንደ ቢያንስ አንድ ሰው ለ10 እና ለ20 ሰው copy link ያለው please። Tap ኡ ጥሩ ሄዷል። 1.2 ሚሊዮን ነው። በታች ግን copy link ኡ በጣም 16,000 ነው ያለው። የተቻላችሁን አድርጉ። ሪፖርት እየመጣ ነው። Already አሁን እየነጋ ስለሆነ ሪፖርት እየመጣ ነው ማለት ነው። Please ጸጋ ይብዛላችሁ። ተባረኩ። ኤፍዬ ቀጥሉ ከቀሲስ ጋር።
ስለዚህ ቀሲስ ዛሬም ኢየሱስ ቀራንዮ አደባባይ ላይ በፈሰሰው ደሙ አማካኝነት ዛሬም ኢየሱስ አማላጅ ነው፣ ያማልደናል ብለዋል። Right? ትክክል ነኝ ቀሲስ?
በደሙ ቤዛነት ነው የምናምነው። ደሙ ነው ስለኛ ከአቤል ደም ይልቅ የሚጮህ የሚያድነን፣ እርሱም ደግሞ ሞትን ድል አድርጎ በአባቱ ቀኝ የሚታይልን፣ ዛሬም ሕያው ሆኖ እኛን የሚመራን የቤተ ክርስቲያን ራስ የሆነ ሞትን ድል ያደረገ ጌታ ብለን ነው የምናምነው።
አዎ እኮ ዛሬም በቀራንዮ አደባባይ ላይ በፈሰሰው ደሙ አማካኝነት አማላጅ ነው አይደል? በሰማይ።
ደሙ እኮ ለእኛ ቤዛ እኮ ነው። ደሙ ለእኛ ቤዛ ነው። እኛን ሆኖ እኛን ወክሎ እኛን አህለው በአባቱ ቀኝ እየታየልን እኛ እሱ እኛን ወክሎ እኛ ደግሞ በእርሱ ውስጥ ሆነን የምንድነው ህይወት ነው ክርስቶስ።
ስለዚህ ዛሬ ኢየሱስ ዛሬም አማላጅ ነው ብለው ነው የሚያምኑት።
ራስ በለው እዛው አንተ
እ?
በምትለው በለው። እሱ የኔ መረዳት የኔ መረዳት ይሄ ነው brother።
ቃሉን ነው የሚፈሩት እሺ ልተው፣ እሱ እሺ ልተው። ጌታ ኢየሱስ እንደዚህ አለ አይደል? እናንተ ሸክማችሁ የከበደ ወደ እኔ ኑ እኔ አሳርፋችኋለሁ አለ ጌታ ኢየሱስ።
አለ።
አሁን ኃጢአተኞች፣ ሸክማቸው የከበደ ኃጢአተኞች ቀጥታ ወደ ኢየሱስ መሄድ ይችላሉ?
ይችላሉ። አዎ።
Okay። ስለዚህ ጻድቃን ሰማዕታት ምንድን ነው ስራቸው? ሰዎች ኃጢአተኞች በቀጥታ ወደ ኢየሱስ መሄድ ከቻሉ፣ ኢየሱስ ቀጥታ ኃጢአተኞቹን ወደ ራሱ ከጠራ
ጻድቃን ሰማዕታት አስተማሪዎች ናቸው።
አስተማሪዎች ናቸው።
የህይወት አስተማሪዎች ናቸው። የቅድስና አስተማሪዎች ናቸው። የዘላለም ህይወት ሰባኪዎች ናቸው። በሰማያዊ ስፍራ በመንፈሳዊ በረከት የተባረከ ህይወት ያላቸው ናቸው።
Okay፣ አስተማሪዎች ናቸው። ቆንጆ ነው።
ስለዚህ የክርስቶስ አገልጋዮች ስለሆኑ የእነሱ የዝክር ነው፣ መታሰቢያ ነው።
አሁን ግን
እነሱ አማልክት አምላክ አይደሉም፣ ፈጣሪ አይደሉም፣ ኢየሱስ አይደሉም።
ጻድቃን ሰማዕታት ያማልዳሉ ብለው ነው አይደል?
ያማልዳሉ። አዎ ያማልዳሉ። ማማለድ ማለት ህይወትን መኖር ማለት ነው።
ማማለድ ማለት ህይወትን መኖር ማለት ነው።
አዎ፣ ማማለድ ማስታረቅ እኮ ነው። ከፈጣሪ ጋር ማቀራረብ ማለት ነው።
እኮ ማስታረቅ ከማን ጋር ነው የሚያስታርቁ? ከማን ጋር ነው የሚያስታርቁ?
ህይወትን እኔ አምላኬን እንደመሰልኩ እናንተም እኔን ምሰሉ ይላል አይደል ቅዱስ ጳውሎስ?
ከማን ጋር ነው የሚያስታርቁን?
ይላል አይልም? ይላል አይልም?
ጳውሎስ ብለዋል። ከማን ጋር ነው የሚያስታርቁን ነው የኔ ጥያቄ።
እነሱን እ?
ከማን ጋር ነው የሚያስታርቁን? ጻድቃን ሰማዕታት ያማልዳሉ፣ ያስታርቃሉ ብለዋል። ከማን ጋር ነው የሚያስታርቁን? ከማን ጋር ነው?
ከማን ጋር ይመስልሃል?
አይ እኔ ጥያቄ ነው ቀሲስ ከርሶ
አይ እንደው አንተ መለስ እንጂ ምን እያወቁ መጠየቅ መንፈስ ያውቋል ብዬ ነው።
አይ እኔማ አይ እኔ አያስታርቁም ብዬ ነው እኮ፣ እኔ አያስታርቁም ነው የምለው። እርስዎ ነው ያስታርቃሉ የሚሉት። ስለዚህ መልሱን እርሶ ያምጡ።
ቤተ ክርስቲያን ከክርስቶስ ጋር አታስታርቅም። ጌታችን ኢየሱስ ክርስቶስ ሲናገር በእኔ የሚያምኑ እኔ የምሰራውን ስራ ይሰራሉ ከእኔም የሚበልጥ ይሰራሉ ሲል ምን ማለቱ ነው? እስቲ መልስልኝ።
አይ ጥያቄን ሳይመልሱ ሌላ ሶስተኛ ጥያቄ ያመጡብኛል።
ይኸው ጥያቄው እኮ ነው። ይኸው ጥያቄው ጥያቄው መልስ ሆኖ ይኸውልህ፣ ጥያቄው መልስ ሆኖ ለአንተ ጥያቄ ሆኖ መጣልህ።
ነው፣ እኔ መልስልዎታለሁ።
ጌታችን ኢየሱስ ክርስቶስ
ቀሲስ እኔ ጻድቃን ሰማዕታት አሁንም ደግሜ የምጠይቀው ጻድቃን ሰማዕታት ከማን ጋር ነው የሚያስታርቁ?
ቆይ ቆይ ልጠይቅህ፣ ጻድቃን ማለት ምን ማለት ነው? ፍቺውን ንገረኝ እስኪ።
አይ መጽሐፍ ቅዱስ በጸድቃቸዋል መጽደቅ ማለት ከኃጢአት እስራት ከዘላለም ሞት ነፃ መውጣት ማለት ነው።
ጻድቅ ማለት ምን ማለት ነው?
መጽደቅ ማለት
ከዘላለም ሞት ነፃ የወጣ ሰው ለክርስቲያኖች ምንድን ነው ምሳሌነቱ?
አይ ከእኔ ጥያቄ ጋር ምንም ያገናኘው ነገር የለም። ቀሲስ
የሚያገናኝ በደንብ ነው፣ ድብን የተገናኘ ነው።
ኧረ ጥያቄን ሸሿል።
ጻድቅ ሰው እውነተኛ ሰው መጽሐፍ ሲናገር ይኸውልህ ጻድቅ እሰ ከመ በቀልት ይፈር ይላል።
እኔ አትጠይቀኝ ካሉኝ አልጠይቆትም።
ጻድቅ እውነተኛ ሰው እንደ ሊባኖስ ዝግባ፣ ወይ ቃላቱ ተሳስቼ ካልሆነ እንደ ሊባኖስ ዝግባ ከፍ ከፍ ይላል ይላል፣ ፍሬም ያፈራል ይላል። እነዚህ በእግዚአብሔር አደባባይ የተተከሉ ናቸው ይላል። የእግዚአብሔር አደባባይ የት ነው ሲባል አንተ ባትቀበለውም የሰው ልብ ነው፣ ሌላ አይደለም። ለዘላለም ተተክሎ ይኖራሉ። ለምሳሌ አሁን ቤተክርስቲያን የምታደርገው የጻድቅን መታሰቢያ ነው እና አምልኮ አይደለም። የጻድቅ መታሰቢያ ለዘላለም ይኖራል ይላል። የት? አንተ መልስልኝ።
እኔ ምንም የጠየኩትን ነው። አሁን ቀሲስ እኔ የእርሶ እያሉ ያሉት
ያማልዳሉ። ጻድቃን ሰማዕታት ያማልዳሉ። የጻድቅ መታሰቢያ
እኔ ያልኩት ጻድቃን ሰማዕታት ያማልዳሉ ሲል አዎ ማማለድ እኮ ማስታረቅ ነው አሉኝ።
አንዴ ስማኝ ወዳጄ፣ ፓስተር አንዴ ስማኝ፣ ክቡር ፓስተር አንዴ ስማኝ፣ አንዴ ስማኝ።
ቆይ ልጨርስ። ልናገር አንዴ። እኔ ፓስተር አይደለሁም። እኔ ፓስተር አይደለሁም ቀሲስ።
እሺ ወንጌላዊ ወይም የሆነ ነገር ስማኝ፣ አንዴ።